ናና ሞክረኝ፣ የብሉይ ኪዳን መምህር ነኝ፣ የአዲስ ኪዳን መምህር ነኝ ብላችሁ የምትሉ፣ መጋቢ ብሉይ መጋቢ አዲስ የምትበሉ ልክ ነው። በጣም የተማራችሁ ነው። ግን በእውቀት ከሆነ ይሄንን እረኛ ንቄው እዚህ ዜሮ አስገባዋለሁ ብለህ የምትል ከሆነ ናና ሞክረኝ።
እንደራሴ የሆነች የጸጋው የገንዘቡ ሁሉ ግምጃ ቤት ናትና፣ አንዱ የቤተ ክርስቲያን መጠሪያ ስለሆነ የጸጋው ግምጃ ቤት ናት በሚለው ቤተክርስቲያን ትጠራለችና፣ ይህም የሐዋርያት ሥራ ምዕራፍ 20 ቁጥር 28 ከእግዚአብሔር የተላኩ ሰዎች፣ ከእግዚአብሔር የተላኩ ሐዋርያትም መንፈስ ቅዱስ ገልጦላቸው ወንጌልን መልእክታትን የጻፉት ለቤተ ክርስቲያን ነው። እንደዚሁ ሁሉ የአዋልድ መጽሐፍት ባለቤት ማናት? ቤተ ክርስቲያን ናት። የምታስገቧቸው እዚህ ጋር ምዕመናን አይደሉም። እንቀበላለን አንቀበልም። ቤተ ክርስቲያን አይቶ በምድር ላይ በጣም ብዙ አዋልድ መጽሐፍ ስላሉ፣ especially አሁን ገድላት በጣም ብዙ ስላሉ ሰው በደረሰበት ይመላለሳልና አሁን እዚህ ጋር አንድ አዲስ ገድል አምጥተህ ይህን ታምናለህ አታምንም፣ ታምናለህ አታምንም፣ በቤተ ክርስቲያን እንትን ብዬ አባቶቼን ጠይቄ ከአባቶቼ ጋር ተወያይቼ መጥቼ መልሳለሁ ብሎ ሊመልስልህ ነው አንድ ምዕመን የሚገባው። ምክንያቱም እናንተ እጃችሁ ላይ የምትገዙት ገድል አንድ ምዕመን እጅ ላይኖር ስለሚችል፣ ሲቀጥል ደግሞ ቤተ ክርስቲያኒቱ ራሱ ገድል ለሃይማኖት መከራከሪያ ነው ብላ አምና ስለማታቅ፣ ስርዋስ ካለባቸው በዘመናት የስህተት ሐሳቦች ከገቡባት ቤተ ክርስቲያን ከ original ኡ ቅጂ ጋር አስተያየታ እርምት የምትሰጥባቸው መጽሐፎች ስለሆኑ ባለቤቷ ማናት? ቤተ ክርስቲያን ናት። ትቀበላለህ አትቀበልም፣ ትቀበላለህ አትቀበልም ብሎ አንድ ሰው አልቀበልም ማለት አይችልም። ሄዶ ቤተ ክርስቲያንን አናግሮ የቤተ ክርስቲያንን መልስ ነው የሚጠብቀው። ምክንያቱም ቤተ ክርስቲያን ባለቤቷ ስለሆነች ማለት ባለቤቷ ስለሆነች። ስለዚህ የአዋልድ መጽሐፍትን ጸሐፊዎች የቤተ ክርስቲያን ልጆች ሲሆኑ እነርሱ መንፈሰ እግዚአብሔር እንደገለጠላቸው መጠን መጽሐፍቱን የጻፉት ለቤተ ክርስቲያን ልጆች ለምዕመናን ነው። በመሆኑም ባለቤታቸው ቤተ ክርስቲያን ስለሆነች ለትርጉማቸው፣ በደንብ ስማ፣ ለትርጉማቸው፣ ለታሪካቸውና ለምስጢራቸው ሁሉ መጠየቅ ያለባት ቤተ ክርስቲያን ብቻ ናት። አራት ነጥብ። በነገራችን ላይ የኔታ ናቸው። እሳቸው ራሳቸውን ዝቅ አድርገው ዲያቆን ብለው ስለተጠሩ እንጂ የኔታ ይባላሉ። በቴዎሎጂውም በ PhD ደረጃ ቤተክርስቲያን ውስጥ ምሁር የሆኑ አባት ናቸውና ክብሩን ስለማይፈልጉት ነው። አባታችን የኔታ ያረጋል አበጋዝ እና እንዲህ ተራ ሰው እንዳይመስሉ። ቅድም እንትና ነው ስትል እንትና እና ቀሲስ ስንታየውም በዛ ልክ ራሳቸውን ዝቅ ስለሚያደርጉ ነው። አባቶቻችን እንዲህ ነን እያሉ እንደኛ አሁን እንደኔ ክፍታፍ አይደሉም። እኔ ዝም ብዬ ላወራ እችላለሁ። አባቶቻችን ግን በጣም ቁጥብ ናቸው። ለዛ ነው ይውላችሁ ክብራቸውን እንኳ በእኛ በመጽሐፎቻቸው ክብራቸውን እንኳን አይገልጹም። እና ስንመጣ እዚህ ጋር ይሄን እንድታውቁት ነው ባለቤቶቿ ማን እንደሆነ የቅዱሳት መጽሐፍት እና እንምጣ። ስለዚህ እነዚህ ገድላት ጋር እንምጣ።
ቆይ ቆይ ቆይ፣ አይ አሁን እናውራ።
እንግዲህ ይኸው ገድላት አጠር ያለ ጽሑፍ ስለሆነ
ቆይ እናውራ። አሁን ደግሞ ቢያንስ እስካሁን በተወራው ላይ
አይ ገድላትን ይኸው ገድላት አጠር ያለች ናትና እችን ብለናችሁ ወደ ገድላት እንሄዳለን።
ሰሙ፣ አሁን እስካሁን አድምጠንሃል። ቢያንስ ሰሙ ሰሙ አልኩህ።
እችን እንጨርስና አይ፣ ቆይ፣ ገድላትን ብቻ mention ገድላትን እናሳውቃቸው።
በቃ በቃ ሰላም ዋል brother፣ thank you። አንተ ሁሌ ይሄው ነው በቃ መልክ ይሄው ነው። አንተ ታወራለህ።
አይ normally እኮ ተስማምተን ነው። ይኸው ገድላት በጣም አጭርና definition ኑን ብቻ
ታች ውረድ፣ ታች ውረድ። ረጅም ሰዓት ሰማንህ አይደለም ለመናገር መልስ በተናገረው ነገር ላይ እንኳን መልስ ለመስጠት አይደለም ልታዳምጠን እንኳን ፈቃደኛ አይደለም። ምን ያህል ጨዋ እንደሆንን እናሳየህ በስነ ምግባር ማለት ነው። ሰማንህ አይደል? እንዴ መጽሐፉን ሙሉ በሙሉ አንብበህ እስከምጨርሰው እንዴ የምንጠብቀው? የመነጋገር ህግ አታውቅም እንዴ? የተግባቦት ህግ አታውቅም? ቢያንስ እስካሁን እንኳን ባወራኸው ላይ የምትሉት ነገር ካለ እኮ ብለህ ማለት ትችላለህ። እስካሁን ድረስ በተወራው ላይ የምትሉት ነገር ካለ፣ አስተያየት ካላችሁ፣ ካነበባችሁት፣ ከተማራችሁት ወይ ከሰማችሁት የምትሉት ነገር ካለ ልስማና በዛ ላይ ደግሞ የምሰጡት መልስ ካለ እኔም ወይ ሰጥቼ ከዛ ደግሞ ወደሚቀጥለው እንሄዳለን። አንተ እኮ እንትን እሺ ግን ምን መሰላችሁ ብለህ እንደ አዲስ ደግሞ ትጀምራለህ። Please እንደዚህ አታድርግ። ሰሙ please፣ ጌታን ትፈራ ከሆነ እንደዚህ አታድርግ። እንደው ስለ መድኃኔዓለም ልለምን ታላቁን ጌታ እንዴ እኛ አድማጭ፣ አንተ አንባቢ፣ የዲያቆን ያደርጋል መጽሐፍትን ወይ የእንትና ቀሲስ መጽሐፍትን ወይ የቤተክርስቲያኒቱን የሚሆን አምጥተህ አንባቢ። የእሱማ እኔ እኮ እዚህ አንተ እቤትህ አይደለም በዘመንህ የማትገዛውን መጽሐፍ እኮ ገዝቻለሁ እኔ ቁልል በሺዎች የሚቆጠሩ መጽሐፍቶች እነሱን ሁሉ እያነበብኩኝ አንተን አድማጭ ላረግህ አይገባም የምትለው ነገር ካለ እያልኩኝ በየመካከል እድል እሰጥሃለሁ ማለት ነው። ስለማሰማኝ ጭቅጭቅ እንዳይሆን ብዬ ነው እኔ ታች ያወረድኩ።
ከቻልክ ናና ልክ እንደዚሁ ቅድም እንዳልከው አሁን ቢያንስ የምንናገርበትን እድል ስጠን፣ ጥያቄም ካለን ጠይቅ። ከዛ እንደገና ደግሞ በዚሁ ጉዳይ ላይ ደግሞ እንደገና ደግሞ ትቀጥላለህ ማለት ነው። Please፣ እኔ እንደዚህ እንዳደረገ አልፈልግም። ካለህን አግባ። እንደዚህ ማድረግ አልፈልግም። ስለማትሰማ ነው ታች አወረድኩ እንዴ። ናና እኮ መጽሐፍ አንብብልን አይደለም ያለ፣ አንብብልን። Okay። ግን ለምንድን ነው እሱ የሆነ እንድንናገር እንኳን ትንፋሽ ማለት የሆነ እድል እንኳን የምትሉት ነገር አለ እኮ ይባላል።
Accept አድርጌዋለሁ። Guest request አድርጎ
እኔ እንደዚህ እንዳረገ አልፈልግም። ሰሙ okay፣ በቃ ያ ያለፈው አለፈ አይደለ? በመግባባት በመደማመጥ በተግባቦት እናውራ። አሁን ቢያንስ አሁን ባነበብከው ላይ የምትሉት ነገር ካለ በሉና ጥያቄም ካላችሁ መልሳለሁ ብለህ ካልከን ወይ አስተያየትም ካለን ብለን ከዛ ደግሞ ወደሚቀጥለው ትሄዳለህ። በደንብ አንተ መጽሐፍቱን እያገላበጥክ እሱ ላይ ያለውን እኛ እንሰማሃለን። እንደዚህ ረጅሙን ሰዓት እንሰጥሃለን። እኛም ደግሞ ቢያንስ ጥያቄ ካለን ረጅሙን ሰዓት ደግሞ ልክ ቢያንስ ከአንተ በላይም ባይሆን እኩል እኩል እንኳን ቢያንስ ስጠን እንድናወራ ማለት ነው። Thank you። እሺ፣ አዋልድ ድርሳናት፣ ያው የአዋልድ መጽሐፍት ባለቤቱ ቤተክርስቲያን ናት። ልክ ነው። እኛም እኔ ይህንን አልስተውም አልሳትኩትም። ማንም እዚህ እኛ ነን ብሎ የሚል እጁን ሊያነሳ የሚችል ማንም ሰው የለም። በአዋልድ መጽሐፍቶች ውስጥ ከ10ው መጽሐፍት ጋር አዋልድ መጽሐፍት የማይስማሙ ከሆነ ተቀባይነት የላቸውም ብሎ የሚለውም ቃል በጣም ተመችቶኛል። በእውነት ቆሜም አጨብጭቤያለሁ። Mic ኤን mute አድርጌ ማለት ነው። ለመጽሐፉ ነው ያጨበጨብኩት። ግን መሬት የያዘው እውነት ግን ያ ነው ወይ ነው። አሁን በዚህ አሁን ወንድሜ ሰሙ አምጥቶ ባነበበው መጽሐፍ መሰረት 10ው መጽሐፍት ጋር የማይስማሙ በኮምፒውተር ስህተት የተጻፉ ሳይሆኑ ሆን ብለው ከመጽሐፍ ቅዱስ ከ10ው መጽሐፍት ጋር ቀጥታ የሚጋጩ፣ እግዚአብሔር ያደረገው ለፍጡር የተሰጠበት በቅዱሳት መጽሐፍት በ10ው መጽሐፍት ላይ የተጻፈውን በግልጽ በሌሎች መጽሐፍት ላይ የተካደው ትልልቅ ክህደቶች አሉ። ስለዚህ ድርሳናቱም ቢሆኑ ስለ መላእክትም ይሁን ስለ ሰንበትም ይሁን ድርሳነ ማህያዊ፣ ድርሳነ ሰንበት፣ ድርሳነ መድኃኔዓለም፣ ስለ መድኃኔዓለምም ድርሳን ነው ያለው እና እኔ በግሌ ማለት ነው በግሌ የድርሳን የገድላት የታምራት የሚባሉ መጽሐፍት፣ መጽሐፍተ ሊቃውንት፣ መጽሐፈ መነኮሳት፣ ብሉያትና አዲሳት፣ ጉባኤያት የሚሰጡ ትምህርቶችና የማይሰጡ ትምህርቶችን የማወቅ ችግር የለብኝም። የማሳወቅ ግን እውቀቱ አለኝ ማለት ይችላሉ። ምክንያቱም በሚገባ ተምሬ በኦርቶዶክስ ቤተክርስቲያን ስለማቅ ማለት ነው። ልዩነታቸውን አይደለም አሁን እኔ የፈለግኩት። በመጽሐፍቶቹ ግን ውስጥ የተጻፈ ከ10ው መጽሐፍት ጋር ይጣላል አይጣላም ብሎ የሚለውን ግን አሁን ድርሳን ብለህ ባልከው ላይ አዋልድ ተብሎ ስለሚካተት ልጆች ናቸው ተብሎ ተብሏል። Okay፣ በድርሳን ላይ አሁን ቀጥታ ከ10ው መጽሐፍት ጋር የሚጋጭ በድርሳናት መጽሐፍቶች ውስጥ ከተጻፉት በዋቢነት የቅዱሳን መላእክት አለቃ የሆነው ቅዱስ ሚካኤል በሱ ስም የተጻፈ ከ10ው መጽሐፍት ጋር እንዴት እንደሚስማማ ወይ እንዴት እንደማይስማማ በእግዚአብሔር ቃል ላይ እስኪ እንይና አሁን ወንድማችን ሰሙ ባነበበው መጽሐፍት መሰረት ከ10ው መጽሐፍት ጋር የማይስማሙ ከሆነ ከጥቅም ውጭ ይሆናሉ ተብሏል። ድርሳነ ሚካኤል ዛሬ ወይ ከጥቅም ውጭ መሆን አለበት። በዚህ አሁን ወንድማችን ሰሙ ባነበበው መጽሐፍት መሰረት ወይ ከጥቅም ውጭ መሆን አለበት ወይ ለጥቅም መዋል አለበት ማለት ነው። እስካሁን ድረስ ለጥቅም እየዋለ ነው ድርሳነ ሚካኤል ግን
ጥያቄህን specific አድርገውና እኔን ጠይቀኝ፣ እኔ ልመልስልህ። ጥያቄህን specific ምንድን ነው?
Specific ላድርገው። Okay።
Mute አድርጌ ያለው አንተ ስትናገር አላቋረጥም።
ችግር የለም፣ ችግር የለም። አይ ይክፈተው፣ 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 ችግር የለም። አሁን
አይ ማቋረጥ የለበትም።
ጠይቀኝ እኮ ነው ያለ። አይ no አይደለም፣ ጥያቄን ጠይቀኝ ነው ያልኩት። ጌርሳም እንተ አምባገነን አትሁን፣ በፍቅር ማውራት እንችላለን።
No፣ መጀመሪያ summarize ሲያደርግ ፍቀድለትና ከዛ በኋላ ይጠይቃል። ሰሙዬ እንደዛ መሆኔ አይደለም ግን
አረገ እኮ። አይ እኔ ጥያቄ አይ ጥያቄውን እየጠየቅኩ ስለሆነ እኔ እና እሱ ተግባብተን እናወራለን። መሀል እየገባ ሌላ ሰው mute እንዳያደርግ።
ችግር የለውም፣ ችግር የለውም። እሺ ተደማምጠን እነጋገረ፣ ችግር የለውም። እሺ okay። ከ10ው መጽሐፍት ላይ ድርሳነ ሚካኤል ማለት ከ10ው መጽሐፍት ጋር አሁን ድርሳናት ብለህ ስላነሳ አንተ አዋልድ መጽሐፍት ውስጥ ስለሚካተት እስኪ ከድርሳነ ሚካኤል እንጀምር። ቢያንስ ከድርሳን ድርሳንን ስለጠቀስከው ማለት ነው። ድርሳነ ማያዊም አለኝ፣ ድርሳነ ሰንበትም አለኝ፣ ድርሳነ መድኃኔዓለም አለኝ። ድርሳናት የሚባሉ እጄ ላይ አሉ። ድርሳነ ሚካኤል፣ ድርሳነ ገብርኤል፣ የሰባቱ ሊቃነ መላእክት በሙሉ እጄ ላይ hard copy ነው ያለኝ። እንደዚህ okay። ድርሳነ ሚካኤልና ድርሳነ ሚካኤልን እስኪ ከ10ው መጽሐፍት ጋር ይስማማል አይስማማም ብሎ የሚለውን ዘወርኀ ነሐሴ ላይ ያለውን አንድ ምንባብ ላንብብና ከዛ ለሰሙ ጥያቄ ልጠይቀው ማለት ነው። እና ከ10ው መጽሐፍት ጋር እንዴት ይስማማል ይሄ አይስማማም ብሎ የሚለውን ይመልስልን። ለምሳሌ ዘወርኀ ነሐሴ ገጽ 337፣ 37 ያው እዚህ ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ ዘወርኀ ነሐሴ የሚነበበው ላይ okay፣ ቁጥር 10 ጀምሮ ያለውን አብርሃም ይላል። አብርሃም አላውያን ነገስታትን ድል በመታቸው ጊዜ የቅርብ ረዳቱ የነበረ ሚካኤል ነው ይላል። Okay፣ የቅርብ ረዳቱ የነበረ ሚካኤል ነው ይላል። ማንን? አላውያን ነገስታትን። ይሄ በአስራው መጽሐፍት ላይ ታውቀዋለህ ብዬ አስባለሁ። ካላወቀው ክፍሉ ዘፍጥረት መጽሐፍ ምዕራፍ 17 ላይ የጎዶሎ ጎሞርን ነገስታት አባታችን አብርሃም የተዋጋበት ጊዜ ማለት ነው። እና ድል በመታቸው ጊዜ ረዳቱ የነበረው እግዚአብሔር ነው ይላል። ከአስራው መጽሐፍት ጋር ይስማማል አይስማማም? ሰሙ Mic ህ mute ነው፣ እያወራህ እኮ ነው። ከአስራው መጽሐፍት ጋር ድርሳነ ሚካኤል ይስማማል?
እሺ፣ በጣም ጥሩ ጥያቄ ነው የጠየከን። በጣም ጥሩ ጥያቄ ነው። አሁን እንዲህ አይነት ጥያቄዎች raise ሲያደርጉ ወንድማችን ኤርሚያስ እንዲህ አይነት ጥያቄ raise ሲያደርጉ እንደ ቤተ ክርስቲያን ልጅ ሄደን ቤተ ክርስቲያንና የቤተ ክርስቲያን ሊቃውንቱን ነው የምንጠይቀው። ከዚያ በኋላ ቤተ ክርስቲያን ስላለችን ማን ነው ቅድም ስናነብላችሁ ምን ብለናል? በቤተ ክርስቲያን በጻፈችው መጽሐፍ ባለቤቷ ቤተ ክርስቲያን ናት። እያንዳንዱ ለሚነሱ ጥያቄ ተጠያቂዋ ቤተ ክርስቲያን ናትና እኚህ ለሃይማኖት ክርክርም የሚቀርቡ መጽሐፎች ስላልሆኑ ሄደን ቤተክርስቲያንን ጠይቀን የቤተክርስቲያን አስተምሮ እይታዋ ምን እንደሆነ እናያለን። እኛ የ philology አጥኚ ወይም የ philology ባለሙያ ስላልሆነ ቤተክርስቲያን የ philology ባለሙያዎች ስላሏት፣ ስለዚህ ሄደን ይኸው እዚህ ድርሳን ላይ እዚህ ቦታ እዚህ ቦታ እንዲህ አለ ብለን ሊቃውንቱን እንጠይቃለን። ምክንያቱም ይሄ የ philology ባለሙያን ስለሚጠይቅ ማለት ስለሚፈልግ ማለት ነው። አንተም የ philology ባለሙያ አይደለህም። አንተም የ philology ባለሙያ አይደለህም። እኛም የ philology ባለሙያ አይደለንም። የ philology ባለሙያ በዚህ ዙሪያ specialize ያደረጉ ቅዱሳን አባቶች አሉ። ሄደን እንዲህ እንዲህ አይነት ነገር አለ፣ እንዲህ እንዲህ አይነት ነገር አለ።
Okay, thank you.
ስርዋጽ ከሆነም እነሱ ይሄ እንዲህ እንዲህ ነው፣ ይሄ እንዲህ እንዲህ ነው፣ አይ ይሄ ከዚህ እይታ ነው የሚታየው የሚሉን ከሆነ ይሄ ከዚህ እይታ ታይቶ ነው፣ ይሄ እንዲህ ነው ብለው እይታውን የሚያስቀምጡልን የራሷ የሆነ ሊቃውንት። እኛ ቤተክርስቲያን እዚህ ጋር ዕቅበተ እምነት ላይ እንድንሰራ ስትልከን መተን ገድላትና ድርሳናት ላይ ሳይሆን
ሰሙ ቆይ፣ ጠይቀኝ ስላልከኝ
እኮ ቆይ ሀሳቤን ልጨርስልህና
No, አጭር መለስክልኝ አይደል? ሌላም ጥያቄ ጠይቅና ወይ ሰብሰብ አድርገህ መጨረሻ ላይ በደንብ ሀሳብ ትሰጥበታለህ ለእነዚህ ጉዳዮች። እኔ ጥያቄ
እሺ፣ መጀመሪያ ጥያቄ እንጨርስ። እሺ።
አዎ፣ በመጀመሪያ ጥያቄ ከዛ አጭር አጭር አድርገህ መልስልኝና መጨረሻ ግን ለእነዚህ ጥያቄዎች አሁን ምን እያልከኝ ነው? አሁን ድርሳነ ሚካኤልን መልሳለሁ ጠይቀኝ ብለህ ስላልከኝ ነው የጠየኩትኝ። ስለዚህ አሁን ይህንን ሊቃውንቱ ናቸው መጠየቅ ያለባቸው እያልክ ነው። ተገቢ ነው፣ እውነት ነው፣ ተገቢ ነው። ጠይቋቸው፣ ጠይቋቸው። መልስ ግን የሚሰጧችሁ ከሆነ እናያለን ማለት ነው። በመጽሐፍቶቻቸው ግን እንዲህ ተብለው ተጽፈዋል። ከአስራው መጽሐፍት ጋር
ቤተ ክርስቲያን መልስ አላት፣ መልስ አላት፣ በደንብ አላት።
በቃ ችግር የለውም። መልስ ካላት ጠይቁ ነው ሰሙ። አሁን እናንተን አያጣላንም። Okay በቃ አሁን ይሄንን አባቶች ናቸው የመልሱት ነው ብለህ ያልከው። እኔ ወደሚቀጥለው ጥያቄ ልሂድ። አሁንም ከአስራው መጽሐፍት ጋር እንደማይስማማ ድርሳነ ሚካኤል እዚሁ ዘወርኀ ነሐሴ ቁጥር 11 ላይ ያዕቆብን ከወንድሙ ከኤሳው እጅ ያዳነው ይህ ሚካኤል ነው ይላል። ለዚህስ መልስ አለህ? ከአስራው መጽሐፍት ጋራ በዘፍጥረት መጽሐፍት ላይ ያለውን ቃል ከፈለግ ጠቅስላለሁ። ጥቅሱን መሳ ለመሳ መጽሐፍ ቅዱስን ጎን ለጎን አሳያለሁ። ከአስራው መጽሐፍት ጋር
ምላሽ እንስጥ አሁንም።
እ?
እሺ፣ ለዚህ መልስ እንስጥ።
በቃ ቆይ ሰብሰብ አድርገህ እንድትመልሰው፣ ቆይ ሰብሰብ አድርገህ እንድትመልሰው ጥያቄዎችን ላስቀምጥልህና ከዛ ሰብሰብ አድርገህ ትመልሰዋለህ።
እሺ።
እሺ፣ ከዚህ ጀምሮ መልስ እጠብቃለሁ። Okay፣ ቁጥር 12 ዮሴፍን ከወንድሞቹ እጅ ያዳነው በግብፅም ንጉሥ በፈርዖን ፊት ባለሟልነትን ወይ ደግሞ በመጽሐፍ ቅዱሱ ንግግር ሞገስን ያስገኘለት፣ ባለሟልነትን ያስገኘለት ወይ ደግሞ ሞገስን የሰጠው ይህ ሚካኤል ነው ይላል። አሁንም ቶራ ላይ፣ ታናኩ ላይ፣ ብሔረ ኦሪቱ ላይ የሚለውን ማሳየት እችላለሁ። Okay፣ ዕብራውያንን ቀን በደመና ሌሊቱንም በእሳት ብርሃን የመራቸው፣ ውሃውንም እንደ ግድግዳ አቁሞ ባህርን ከፍሎ ያሻገራቸው፣ በኋላቸውም የተከተለ ጠላታቸውንም ፈርዖንን ከነሰራዊቱ ያሰጠመ ይህ ሚካኤል ነው ይላል። ታናኩ ጋር ቀጥታ ነው የሚጣለው። Okay፣ በሚያስፈራ በሚያስደነግጥ ግርማ ለኢያሱ ተገልጦ ሀገረ ኢያሪኮን ለመግባት መንገድን የመራ የሆነው ይህ ሚካኤል ነው ይላል። Okay፣ እኔ በዋናው ላይ አሁን እዚህ ጋር ነኝ ያለሁት ቁጥር 15 የኢያሪኮን ቅጥሯን አፍርሶ ለእስራኤል ምድርን ያወረሰ ይህ ሚካኤል ነው ይላል። የኢያሪኮን ቅጥር ያፈረሰ ሚካኤል ነው ብሎ ይላል። Okay።
ምድረ ርስትን።
አዎ፣ ምድረ ርስትን ያወረሰ ማለት ነው፣ የከነአንን ምድር።
ወንድሞቹ ያማሩ የተወደዱ ጎበዛዝት ናቸው፣ እግዚአብሔር ግን አልተቀበላቸውም ብሎ የተናገረ ዳዊትን ከደም ተበቃዩ ከሳኦል ጦር ያዳነው እና በወንድሞቹ ፊት በጎልያድ ላይ ድልን ያቀዳጀው ይህ ሚካኤል ነው ይላል። ከታናኩ ጋር ቀጥታ ነው የሚጣለው። ልብ በሉ። Okay። ሕዝቅያስን በመከራው፣ ንጉሱ ማለት ነው፣ የይሁዳው ንጉስ ሕዝቅያስን በመከራው ጊዜ የረዳው ይህ ሚካኤል ነው ይላል። ከታናኩ ጋር ቀጥታ ነው የሚጣላው ወንድሞቼ እና እህቶቼ። Okay፣ የረዳው ከመከራም ነፍስም ይሰውረን ብሎ ይላል። በባቢሎን በምትባል አገር በእሳት ጉድጓድ ውስጥ ተጥለው የነበሩትን ሰለስቱ ደቂቅን ያወጣቸው፣ ከአረማውያን እጅ ያዳናቸው፣ በላያቸውም ላይ ይነድ የነበረውን የእሳት ነበልባል ያጠፋላቸው ይህ ሚካኤል ነው ይላል። ስለዚህ ልብ በሉ፣ ጥያቄ አንድ ጥያቄ ከነደድ እሳት ያወጣቸው ሚካኤል ነው ወይ? ምክንያቱም በድርሳነ ገብርኤል ላይ ገብርኤል ነው፣ በድርሳነ ኪዳነ ምሕረት ላይ ኪዳነ ምሕረት ነው፣ በድርሳነ ኡራኤል ላይ ኡራኤል ነው፣ በድርሳነ ሩፋኤል ላይ ሩፋኤል ነው ብሎ ስለሚል ማለት ነው። ቢያንስ እጄ ላይ ያሉ ከዚህ መጽሐፍት ውጭ አምስት ድርሳናት ከዚህ ጋር ስድስት ሆነው ሌሎች ናቸው ያደረጉት ብሎ ስለሚል ማለት ነው። Okay፣ ስለዚህ ጥያቄ ስንት ነው? ሰለስቱ ደቂቅን ከነደደ እሳት ያወጣቸው ሚካኤል ነው ይላል። ሕዝቅያስን ከመከራው ያዳነው። ሁለተኛ ጥያቄ ዳዊትን ከደም ተበቃዩ ከሳኦል እጅና ከጎልያድ ሰይፍ የሚያዳነው ሚካኤል ነው ይላል። ሶስት፣ የኢያሪኮን ቅጥር ያፈረሰ ሚካኤል ነው ይላል። አራት፣ ጥያቄ ያልመለስከው ማለት ነው እንድትመልስልን። ዕብራውያንን ቀን በደመና መርቶ ውሃውን አቁሞ ያሻገራቸው፣ ሰራዊቱን ፈርዖንን ከነሰራዊቱ ያሰጣው ሚካኤል ነው ይላል። አምስት፣ ዮሴፍን ከወንድሞቹ ያዳነው እና በፈርዖን ፊት በግብፅ ባለሟል በሆነው በጶጢፋራ ወይ ደግሞ በንጉሱ በፈርዖን ፊት ባለሟልነትን ያገኘው ይላል። ስድስት፣ ሚካኤል ነው ይላል። ያዕቆብን ከወንድሙ ከኤሳው እጅ ያዳነው ሚካኤል ነው ይላል። ሰባት፣ ይሄኛው የሚቆየን ብላል። ከዚህ ጋር ስምንት ማለት ነው። ስለዚህ ይሄኛውን ሊቃውንቱ እናገራለሁ ብላል። የሰባቱን ከቻልክ ንገረን፣ ካልሆነ ወደ ሊቃውንቱ ተወስደዋለህ ማለት ነው። Thank you፣ መቀጠል ትችላለህ እና ከዛ ወደሚቀጥለው ሄዳለሁ።
እሺ፣ big screen ላይ አድርገን፣ አሁንም big screen ላይ አድርገኝና ምላሽ ልስጠው እንደሱ።
መልስ አለ? መልስ አለ?
አዎ፣ በቪዲዮ ነው የምሰጣችሁ።
Okay፣ ለዚህ መልስ
ያው ተጠያቂ አይደለን አለህ የለህም ሳይሆን የቤተ ክርስቲያን መልስ ምን እንደሆነ እኔ ልመልስላችሁ። Big screen ላይ አድርገን አሁን መጽሐፍ ገልጠን ነው የምናሳየው።
ለዚህ አዎ፣ ለዚህ ለጠየቁ
እኮ ልመልስልህ እኮ ነው ወንድማችን።
ተደማመጥ፣ ሰሙ ተደማመጥ፣ ሰሙ ተደማመጥ brother። ይኸውልህ
አድምጬህ እኮ ነው ልመልስ ያልኩት።
አሁን እኮ እኔ የምጠይቀህን መልስልኛ።
አዳምጥ ብለኸኝ ይሄን ሁሉ ጥያቄ እኮ አየሁት እኮ ጥያቄህን ያስኩት። ስለዚህ እኔ መልስ እንድመልስ እድል ስጠኛል።
መልስልኝ። ትልቁ ላይ የማድረግ ችግር የለብኝም። እኔ እናንተን የምናወራው አዞርና ትልቁ ላይ አደርጋለሁ። ትልቁ ላይ ግን ሳረግህ መልስ ልታሰጠኝ ነው ወይ ለእነዚህ ነው ብዬ የምልህ።
አዎ፣ መልስ ልንሰጥህ እኮ ነው። ስለዚህ አሁን big screen ላይ አድርግና መጽሐፍ እንክፈት።
ያው thank you።
መጽሐፍ ነው የምንከፍተው። እንግዲህ ክርስቲያኖች ያው ምላሽ ወንድሞቻችን እፈልገዋል እና አንድም ቅድም ስንናገር የነበረው ምንድነው በጣም understand እንድታደርጉ ነው የምንፈልገው። Just በሃይማኖት ከሌላ ቤተ በዕቅበተ እምነት ዙሪያ፣ በሃይማኖት ዙሪያ የምንነጋገረው በምን ዙሪያ ነው ብለናል። ከታች እስኪ comment ጻፉ። Base doctrine dogmatic በሆኑ በ canon ላይ ማንም ሰው ቆሞ የሃይማኖት ወይም ዕቅበተ እምነት ወይም የሃይማኖት ክርክር አድርጎ አያውቅም። ስለዚህ የእነዚህ ቅዱሳት መጽሐፍት ባለቤታቸው ማናት? ቅድስት ቤተክርስቲያን ናት።
ስለዚህ
ያው እንደዚህ ሁሉም የአዋልድ መጽሐፍ ባለቤትም
መልስ ስጠን። ይሄ ነው መልሱ። እኔ ይሄ መቼ ጠፋኝ? ይሄ መቼ ጠፋኝ? ሰሙ
እንዴ እንጨርስ እኮ መልሱን እንጨርስልህና
ሰሙ፣ ይሄ መቼ ጠፋኝ? አድምጠኝ። ይሄ መቼ ጠፋኝ?
እኮ ሳሰማኝ ይሄን ያህል
አድምጠኝ እኮ ታወራለህ።
እኮ ሰምቻለሁ ጥያቄህን እኮ።
እኔ ጥያቄ ላይ Okay፣ ጌርሳምዬ፣ ጌርሳምዬ ትልቁ ላይ አድርገኝና ላሳየው። ቆይ።
ድገመው። እሺ።
እኔ ለጠየኩ ጥያቄ
አየው ነው እኮ ጥያቄህን አይተነዋል።
አድምጠኝ። ለጠየኩ ጥያቄ መልስ ትሰጠኛለህ ብዬ ስለ አዎ አልከኝ። መልሰህ የምትነግረኝ ይኸውልህ፣ ቅድም ስታነበው የአዋልድ መጽሐፍት ባለቤት ቤተክርስቲያን ናት ብሎ የሚለውን ጽፌ ነው ያስቀመጥኩት። እንዲህ ነው የምከታተልህ። አሁን ለጠየኩ ለእነዚህ መልስ ልትሰጠኝ ነው ወይ ሰሙ ትልቁ ላይ ላድርገው ብዬ ስለ አዎ አልከኝ። እኔ መልስ ትሰጠኛለህ ብዬ ስጠይቅ
እኮ አይ አንድ ጊዜ ለምን በትዕግስት ቆይ
እንደማመጥና ልስጥ፣ አድምጠኝና ልስጥ።
እኔ እኮ አድምጬ እኮ መልስ ልሰጥህ ስል ነው።
የለህማ መልስ።
Okay፣ ቀጥል እሺ።
ለጠየኩ ጥያቄ መልስ ትሰጠኛለህ ብዬ ስጠብቅ አሁንም መልሰህ ቅድም ያጻፍከኝን የቤተክርስቲያን ባለቤት የመጽሐፍ የአዋልድ መጽሐፍ ባለቤት ቤተክርስቲያን ናት ብዬ ስትለኝ እና አልኩ እና ቤተክርስቲያን መልስ ካላት ወይ ሄደህ ቅድም የአብርሃም ስጠይቅህ እንደጠየኩ እነሱን ጠይቃለሁ ብለህ እንዳልክ እነዚህንም ወይ አባቶችን አብሬ ጨምሬ ጠይቄ እመጣለሁ ብለህ ስምንት ጥያቄ
ቆይ አሁን ስትጨርስ እድሉን ስጠኝና እኔ እመልስልሃለሁ።
እሰጥሃለሁ። ስምንት ጥያቄ ጠይቄያለሁ። አሁን የቤተ ክርስቲያን ለምንድን ነው አውርቼ እስክጨርስ ለምን ታቋርጠኛለህ እንዴ?
እሺ ስጥ።
አንድ ጥያቄ ጠየቅኩ። ቤተ ክርስቲያን ይህን መመለስ ያለባት ብለህ አልከኝ። ሰባት ጨመርኩልህ። ሰባቱን በአንድ የተተተተት አድርጌ ሰጠሁና ለእነዚህ መልስ ትሰጠኛለህ ወይ ብዬ ስልህ አዎ አልከኝ። ደስታዬ ወደር አልነበረውም። ትልቁ ላይ አድርገኝ ስትለኝ ቸኩዬ ትልቁ ላይ አደረኩ። መልስ ትሰጠኛለህ ብዬ ስጠብቅ ቅድም መግቢያ ላይ የአዋልድ መጽሐፍ ብሎ በሚለው ክፍል ላይ ስታስነብበን ይኸው የአዋልድ መጽሐፍት ባለቤት ቤተክርስቲያን ናት ብሎ የሚለው እንደውም አራት ነጥብ አላርኩበትም። አራት ነጥብ ላድርገው ጻፍኩ ማለት ነው። አሁን ለዚህ ጥያቄ መልስ ከቅዱሳት መጽሐፍት ከአስራው መጽሐፍት ጋር እንዴት እንደሚጣሉ ካሳየው በኋላ ልሰጠኝ ነው ወይ ብዬ ስለ አዎ ብለህ ካልከኝ በኋላ መልሰ መልሱ የአዋልድ መጽሐፍ ባለቤት ቤተክርስቲያን ነች ብለህ ብትለኝ እሱን ቅድም ነግረኸኛል። እኛ ባለቤቱ ጴንጤ ነው፣ ባለቤቱ እስላም ነው አይደለም እኮ ያልነው። ባለቤቱ ግለሰብ ነው አይደለም ያልነው። የእነዚህ ቅዱሳት መጽሐፍት የተባሉቱ የቤተክርስቲያን የኦርቶዶክስ ተዋሕዶ ቤተክርስቲያን ነው ባለቤትነቱ። ስለዚህ እባክህ አሁንም መልሱን ሰጠኝ ከሆነ ስጥ። አሁን መነጋገር ትችላለህ። Thank you.
ከጨረስክ please አንተ አሁን እንደፈለክ በሁለት ዙር እንደፈለክ እያወራህን ነው እና at least እንድናወራ ደቂቃ እድሉን ስጠን። አንተም አንተ ያወራው ሁሉ ልክ ነው ማለት አይደለም እኮ፣ ልክ ነህ ማለት አይደለም።
እሰጥሃለሁ። ይኸው እኔ
አንድ mute አድርግልኝና እኛ ሀሳባችንን እንግለጥ። እኛ ክርስቲያኖች የሚመለከተው መጽሐፉን እኛ ስለሆነ፣ ስለዚህ አሁንም በጣም እንድትሰማ የምንፈልገው it's not debating issue፣ ይሄ debate የምናደርግበት issue አይደለም። አንድም እኛ debate የምናደርግባቸው ሃይማኖታዊ በሆኑ ነገሮችና ነገሮች እኛ አንተን መጽሐፍ ቅዱስ ገና አላመንክም ብለን የምናምን ክርስቲያኖች ነን። አንተን ከአንተ ጋር አሁን debate የሚገ ምንድነው የአስራው መጽሐፍ ልጆች ናቸው ብለን እየነገርናችሁ ነው። ባለቤቷ መተህ ሰሙ ይሄን ትመልሳለህ አትመልስም፣ እንዲህ ታደርጋለህ አታደርግም፣ እንዲህ ትሆናለህ ስላልክ አይደለም። መስተካከልም ካለበት ቤተ ክርስቲያን አይታ ባለሙያዎች አሏት። Philology አንተ አሁን የ philology ባለሙያ አይደለም፣ አልተማርክም። Philology በ theology በስነ መለኮት ትምህርት ቤት አላለፍክም። ሌላኛው ነገር ደግሞ በጣም ልጨምርልህ
መልሱን ትሰጠኛለህ?
እኮ መልሱን ትክክል አይደለም፣ ትክክለኛ ትክክል መልሱን እየሰጠሁ ነው እኮ ትክክለኛ መልሱን እኮ
መልሱን ትሰጠኛለህ? መልሱን ስጠኝ። ለዚህ ጥያቄ የኔ መማርና
ስታወራ interrupt አላደረግንም።
የተማርከው ሰውዬ
Interrupt እያደረግ
Respect አድርጎ
እኮ interrupt እያደረግን አይደለም። እንጨርሳ።
Respect አድርጎ ያውራ።
Okay፣ ሌሎች አትግቡ፣ ሌሎች አትግቡ።
አትሳደብ ሰሙ በቃ።
ሰሙ፣ ቆይ እኔ ነኝ የሚባረኩት ሰሙ፣ እኔ ነኝ ያደረኩት።
አይ mute አታርጉን። አሁንም ቅድም ሲያወራ የፈለገውን ሲያወራ
እኔ ነኝ ያደረኩት
No አይደለም፣ አይደለም። እኔ እንድናወራ እድል ስጠን።
አሁንም እታች አውርጄ
ሁለት ዙር አውርታል።
ተደማመጥ።
ሶስተኛ እድል
እኔም አድምጠኝ። እታች አውርጄ ከማወራ እዚህ ሆነ
ፈርተሃል ማለት ነው። አታርገው።
መጽሐፍቶችን ቀርቶ አይደለም፣ በአስራው መጽሐፍትም ከፈለክ debate ከፈለክ ማለት ነው በየቅዱሳት መጽሐፍት ላይ እናወራለን ማለት ነው። አሁን ይሄ ግላዊ ስድብ ላይ አትግባ። ልክ ነው። ይሄ የሰባተኛ ክፍል ተማሪ መሬት አንቀጥቃጭ ነው ማለት ነው። ከማ ጋር? ከኢየሱስ ጋር ሆኖ ከኢየሱስ ጋር ሆኖ እያንቀጠቀጠ ነው። ጥያቄ ጠየቅኩ። አሁን ተጨማሪ ቃላቶች እንድንናገር አታደርግ። እነዚህ መጽሐፍቶች አስራው መጽሐፍት ጋር የማይስማሙ ከሆነ ከጥቅም ውጭ ይሆናሉ ብለሃል። መጽሐፉን አንብባል። እሰየው ብያለሁ። አንተ ባሰማ ማጨብጭብ ያለው ለዛ መጽሐፍት። ስለዚህ ድርሳነ ሚካኤል ዛሬ ወይ ከአስራው መጽሐፍት ጋር ስላልተስማማ ከጥቅም ውጭ እናደርገዋለን። አይ አላረገውም አባቶች ያድርጉት ብለህ የምትል ከሆነ ለአባቶች አስተላልፍ። አብርሃምን ከአላውያን መኳንንት የረዳው ማን ነው? መጽሐፍ ቅዱስ እኔ እነግርሃለሁ ማን እንደረዳው። ያዕቆብን ከወንድሞቹ እጅ አዳነው፣ ከኤሳው እጅ ማን ከወንድሙ ከኤሳው እጅ አዳነው ማን ነው? እኔ አስራው መጽሐፍት ላይ እነግርሃለሁ እ? ብሉይ ኪዳን ላይ ማለት ነው። አባቶቼን አስቆጥሬ ማለት ነው። ጥቅስ ለመፈለግ አንድ ደቂቃ ስጠኝ ብዬ አልልህም። አንድ ደቂቃ ስጠኝ ብዬ አልልህም። እንዴት እንደሆነ ታያለህ ማለት ነው። ዮሴፍን ከወንድሞቹ ያዳነው በግብፅ ንጉሥ በፈርዖን ፊት ባለሟልነትን ያስገኘለት ሚካኤል ነው ብሏል። መጽሐፍ ቅዱስ ግን እግዚአብሔር ነው ይላል። እነዚህ በሙሉ የረዳቸው እግዚአብሔር ነው። ሊቀ ካህኑ እንኳን መልከጼዴቅ አብርሃምን ነገስታቱን ገሎ በተመለሰ ሰዓት አግኝቶ ባረከው። አብርሃም ሰማይና ምድር ለሰራ ለእግዚአብሔር የተባረከ ነው፣ ጠላቶቹ በእጁ የጣለለት ብሎ ታላቁ ሊቀ ካህን መልከ ጼዴቅ ተናገረ። ደብተራዎቹ ግን ሚካኤል ነው ይላሉ። ታናኩ ግን ማን ነው የሚለው? እግዚአብሔር ነው ይላል። ቶራ ማለት ነው። ይሄ ቶራ ላይ የተጻፉ ናቸው አባቶች በሙሉ። ስለዚህ አሁን አንተ ምንድን ነው ያልከው? አልተማርክም ምናምን ነገር። አዎ አልተማርኩም፣ ግን ይኸውልህ እንዴት ላብ በላብ እንደማደርግ ከዚህ በኋላም ጥሩ ነበር እየተደማምጠን ብናወራ። Personal ጉዳይ ላይ አትግባ፣ አትግባ። አንተ ገና አጭሩ ምነግርህ፣ ገና ይህን ስነግርህ አባቶች ሊቃውንትን ጠይቃለሁ ብላልክ። እነዚህስ ደርድሬ ሳመጣልህ አልተማርክም፣ ምንም አታውቅም ምናምን ነገር። እንዴ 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 ተው እንጂ። እድሜን ሁሉ ብታነብ የኔን ያህል እነዚህን ቅዱሳት መጽሐፍት ብላችሁ የምትሏቸውን አላነበብካቸውም። እውነቱን ስነግርህ ማለት ነው። ግን ይህንን በማንበቤ አለ እኔ አልኮፈስም። እግዚአብሔር በእረኛው በሰባተኛ ክፍል ተማሪ አፋችሁን አዘግቷችኋል። Social media ላይ አንጫጭቷችኋል። ገናም ያንጫጫችኋል። ጉዳዩ ፊደል የመቁጠርና ያለ መቁጠር አይደለም። Okay፣ ጴጥሮስም አልተማረም። በዛ ግን አልፈርድብህም። ሁሉን አናቅም፣ ሁሉን አልተማርንም። እኔም ያልተማርኩት በጣም ብዙ አለ፣ የማላውቀው በጣም ብዙ አለ። ጥያቄው ይሄንን መልስ ነው። ሌላ ካለ ይምጣ፣ ሌላ መምህር ካለ ማለት ነው። ሰሙ በቃ እንደውም እስካሁን ድረስ በእንደዚህ አይነት ማውራቱ በጣም እግዚአብሔር ረድቶታል ማለት ነው። Okay፣ ሌላ ካላችሁ ነው።
እርምዬ ሰላም ነው። አንድ ነገር
ቆይ ቆይ ቆይ፣ አንዴ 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 አንዴ
አንተ እሺ።
Okay፣ ወዲ፣ okay፣ ወዲ።
Okay፣ ምን ለማለት ነው? አንዲት ክርታስንም አላነበበም። አሁን እንዳየሁት አላውቀውም። እኔ ከዚህ በፊትንም አልሰማው ሰምቼው አላውቅም። ግን አሁን በምትጠይቀው ነገር ግን መመለስ አልቻለም። አሁን አጭበርብሮ ለመሄድ ሲሞክር ነው አሁን አንተ ደርሰህ የያዝከው ማለት ነው። እና ይህንን እውቀት የለውም ለማለት ብዬ ነው። አንተን attack ለማድረግና አንተን ለማዋረድ ነው የመጣው። ግን ሕያው እግዚአብሔር ከአንተ ጋር ነው። አንተ ደግሞ እግዚአብሔር ከአንተ ጋር ስላለ፣ መንፈሱ በውስጥህ ላይ ስላለ፣ እንግዲህ እያደረከ ያለው ይህንን እግዚአብሔር ከአንተ ጋር ሆኖ እየረዳህ ነው ያለውና አይዞ በርታ ልልህ ፈልጌ ነው። እና ምን ልበለው፣ ይሄ ልጅ ንሕነሰ ነአምር ግብሮሙ ለቀሳውስት ወይም ለዲያቆናት ወይም ለመነኮሳት እንበለው። በቤተ ክርስቲያን ውስጥ በቤተ ክርስቲያን የነበርን ሰዎች ኤርሚ ታውቀዋለህ። ማህሌት በሚቆምበት ጊዜ እኔ እበልጣለሁ፣ እኔ እበልጣለሁ በመቋሚያ ነው እዛ የሚደባደቡት፣ እናውቀዋለን። እና ያንን ነው አሁን እዚህ ላይ መጥቶ ሊያሳየን የሞከረው ማለት ነው። እኔ አሁን ወዲያ ወደዛ ወዴት ነው የሄድኩት? አንተን attack ሊያደርግ ሲሞክር ወደዛች ቤተክርስቲያን ማህሌት ቆመን እንግዲህ ከበሮ በምንመታበት መቆሚያ ተይዞ በማቆሚያ ላይ ነው ሰውን እንደዚህ አድርጎ የሚመቱት፣ እንግዲህ የሚያዋርዱት ማለት ነው። እና ያንን ነው አሁን እዚህ ላይ ያንጸባረቀውና እዚህ ላይ ያለው የኔ ወንድም ሰሙ የእግዚአብሔር መንፈስ ነው። አንተ እዛ ላይ መንፈስ የሌለበትን ይዘህ የምትፍጨረጨረው እዚህ መጥተህ መፍጨጨር አትችልምና የእግዚአብሔር መንፈስ አለ። ያንን አሁን አንደበትን ሁሉ ዘግቶ እንድትዋረድ ያደረገህ ለማለት ፈልጌ ነው። ኤርሚ እግዚአብሔር ይባርክህ፣ አይዞ በርታ፣ አለን በጎንህ ነን። እግዚአብሔር ደግሞ አለ ከሰዎች በላይ ይልቅ እና thank you።
Thank you. Okay፣ ለእንግዳ ጊዜ እንድንሰጥ እኔ ይቅርታ አድርጉልኝ። ታላቁ ሐዋርያ እንኳን ቅዱስ ጳውሎስ ከእውቀት ከፍለ ነው የምናውቀው ነው ያለው። ያ ስመጥሩ ታላቅ ሐዋርያ የክርስቶስን ቤተክርስቲያን ያጠጣና የኮተኮተ ሐዋርያ ማለት ነው። እና ኦርቶዶክሳውያን ወንድሞች መልስ ካላችሁ መመለስ እንችላለን ብላችሁ ካላችሁ ኑና መልሱ። አይ መመለስ አንችልም ብላችሁ ካላችሁ መጽሐፍቶቻችሁን በብዙ መቶ ሺህ ብሮች ተገዝተው እጄ ላይ መጥተዋል። ቄስ ቤት እንኳን አይገኙም አልኩ። መጽሐፍቶች የመጽሐፍቶቹ ብዛት ቄስ ቤት እንኳን አይገኙም። አሁን ስንት ሰው ስንክሳር አለው ብዬ ብለው አንዳቸውም አያሳዩኝም። ሰሙም ይሁን ማንም ማለት ነው። ፍትሐ ነገሥት አለ ወይ ብዬ ብልህ የለህም አንተ። ስንክሳር አለ ወይ ብዬ ብልህ የዓመቱ የለህም አንተ። የዓመቱ ያመጣሁትኝ ዝም ብዬ ትራስ ላደርገው እንዳይመስልህ የዓመቱ ነው ያልኩ። ከመስከረም እስከ የካቲት ስንክሳር ስንክሳር እንኳን ብቻ ማለት ነው። ያው ከመጋቢት እስከ ጳጉሜ እና አውቃለሁ ቤተክርስቲያኔን ብለህ ካልክ ና ተጠየቅ። አላቅም ብለህ ካልክ በቅንነት ልንገርህ ስላነበብኩትኝ ስማና record አድርገህ ሂድና እንዳልከው አባቶችን ጠይቅ። እውነት ነው። በኢትዮጵያ ኦርቶዶክስ ቤተክርስቲያን የተማሩ ካህናት አሉ፣ የአብነት ትምህርት ቤት መምህራን አሉ፣ በጣም ብዙ ሊቃውንት ማለት ነው። ጠይቅ። ከእኔ ጋር ግን አትለፋለፍ። ማናችሁ ሙኑ ማለት ነው። በመጣህበት መንገድ አስተናግድሃለሁ። እና የእውቀት ብልጫ ልቀትን ማሳየት አይደለም ጉዳዩ፣ በቅንነት የመማማር ነው። ገድላትና ድርሳናት፣ ታምራት፣ አዋልድ መጽሐፍ ተብለው እንደሚባሉ ለእኔ አትነግረኝም። እናንተ አንዳንዶቻችሁ በእድሜ ልጆች ከመሆናችሁ የተነሳ ብይ ስትጫወቱ ነበር። እኔ በኦርቶዶክስ ቤተክርስቲያን ቀድስ የነበረው ብይ ስትጫወት አልኩ። ሰፈር ላይ ሂድና ስኳር ገዝተና ተብለህ ስትባል አንተ ያኔ ሰፈር ላይ በነበርክበት ሰዓት ላይ እኔ በኦርቶዶክስ ቤተክርስቲያን ስቀድስ ነበረ። አዋልድ የሚባሉ መጽሐፍቶች እነማን ናቸው? አስራው የሚባለው መጽሐፍት እነማን ነው ብለህ አምስቱ አዕማደ ምስጢር፣ ሰባቱ ምስጢራት ቤተ ክርስቲያን ብሎ የሚለውን ለእኔ ልትነግረኝ አትመጣም። የጉባኤ ትምህርት ቤት ጉባኤ ተዘርግቶባቸው የሚማሩት የመጽሐፍ ትምህርት ቤት ስንት ናቸው ብሎ የሚለው ድርሳነ ሚካኤል ታምረ ማርያም አገልጋዮች ስለሆኑ ሰየው እንጂ እኮ አይ ቤተክርስቲያኒቱ መጽሐፍት ብላ ያለችው ይሄው የራሷ የቤተክርስቲያኒቱ ዓለም ይወቅልኝ ብላ የጻፈችው በዚህ ነው። በዚህ መጽሐፍት ላይ ከሌላ አልቀበልም ብዬ እኮ ልልህ እችላለሁ። ግን አልልህም፣ እንደዛ አልልህም። እና አልተማርም ኤርያስ ብላልከኝ ናና ሞክረኝ። የተሰቀለው መድኃኔዓለም ምስክር ነው። በጫጫታ ሳይሆን በእውቀት በእውቀት በምን አልኩ በምን አልኳችሁ? በእውቀት ናና ሞክረኝ። የብሉይ ኪዳን መምህር ነኝ የአዲስ ኪዳን መምህር ነኝ ብላችሁ የምትሉ መጋቢ ብሉይ መጋቢ አዲስ የምትበሉ ልክ ነው። በጣም የተማራችሁ ነው። ግን በእውቀት ከሆነ ይሄንን እረኛ ንቄው እዚህ ዜሮ አስገባዋለሁ ብለህ የምትል ከሆነ ናና ሞክረኝ። የተሰቀለው መድኃኔ ዓለም ክርስቶስ ኢየሱስ ምስክሬ ነው። እኔ ዛሬ አገልግሎት አቆመዋለሁ። በስድብ አይደለም፣ በጫጫታ አይደለም። ደቂቃ ይያዝልናል፣ እንገባለን ማለት ነው። ከፈለክ ብሉይ ኪዳን፣ ከፈለክ አዲስ ኪዳን። ግን የዛሬ ጥያቄያችን ገድላት ድርሳናት ውስጥ ያሉት እነዚህን እስቲ ቢያንስ መልስ አምጡበት። ድል የሰጠው ልዑል አምላክ እግዚአብሔር ነው ይላል ታናክ ቶራ ማለት ነው። አምስቱ ብሔረ ኦሪት። ያዕቆብንም ከኤሳው እጅ ያዳነው እግዚአብሔር ነው ይላል። አሳያለው መጽሐፍ ገልጬ እነዚህ መጽሐፍቶች ምን ያህል እንደሚዋሹ ቅዱስ ሚካኤል የእግዚአብሔር መልአክ ባደረገው አደረገ እንላለን። ባላደረገው ግን ቅዱስ ሚካኤል ይከብራል? በዚህ አይከብርም፣ አይከብርም። ዮሴፍን በወንድሞቹ ፊት በፈርዖን ፊት ሞገስን የሰጠው እግዚአብሔር ከእሱ ጋር ስለነበር ይላል እግዚአብሔር ቃል።
ሞገስን ሰጠው። እግዚአብሔር ከእሱ ጋር ስለነበረ የምን ቄስ ቅኔው ሲያልቅበት ቀረርቶ ጨመረበት እንደሚባል ስድብ እና ምናምን ነገር ካመጣ እታይ ትወርዳለህ ማለት ነው። Sorry እና thank you ጌርሳምዬ፣ መቀጠል ትችላላችሁ። Okay, I think ገብረስላሴ የሚባለው ወንድም ከየት እንደሆነ ጠይቁትና መቀጠል ይችላል።
ይግባ እያለ ይግባ እንደ ሰሙ።
ይግባ።
ምናልባት ጌርሳምዬ።
ካወራ አስገባው።
አቤት።
ቆይ ቆይ ጉደታ አንዴ sorry።
አንድ ሀሳብ ይቅርታ።
ቆይ አንዴ
እሺ፣ ይቅርታ።
ሰሙ ከኔ ጋር ታወራለህ። በጠየቁ ጥያቄ መሰረት ጥያቄ መልስ ካለህ እኔ ድርሳን
በነገራችን ላይ አይ፣ ቆይ ቆይ፣ አይ፣ አይ፣ በተሳሳተ አዎ መልስ አንድ መልስ አለኝ።
ምንም በነገራችን ላይ አትበል፣ መልስ አለ ወይ? ከዛ
ሁለት በተሳሳተ ነገር ተረድተኸኛል። አንድ እኔ ስልህ ቀለም አልተማርክም እንዲህ አልተማርክም እያልኩ አልነበረም። እኔ እያልኩ ያለሁት በዚህ ዙሪያ አንተ አይደለም አንተ እኔም አልተማርኩም። እኔ የ philology ባለሙያ አይደለሁም።
በምን ዙሪያ? እኔም ቴዎሎጂ እኮ አልተማርኩም እያልኩ እኔ እሱን አላልኩም።
ቴዎሎጂ አይደለም ያልኩት፣ philology።
Philology እሺ፣ okay።
ገድላትና ድርሳናት ቆይ፣ ገድላትና ድርሳናት ላይ ሰፋ ያለ ጥራት የሚያደርጉት በቤተ ክርስቲያን የ philology ባለሙያዎች አሉ። ስለዚህ እነዚህ ሰዎች መጥተው ከአንተ ጋር ሊያወሩ ይችላሉ። Just አሁን አንተ የጠየቀው ሁሉ ትክክል ነው ማለት አይደለም። እዚህ ጋር ስለ ስላወራን ሁለታችን እንትን ነው ማለት አይደለም። አሁን እያልን ያለ ነው አሁን እኔና አንተ ዶግማ በሆነው አትቀበለኝም። ምክንያቱም የምትቀበለው መጽሐፍ ስላልሆነ intentionally argue ለማድረግ የምትገባ ከሆነ just እኛ የመከራከር ሱስ የለብንም። ነገር ግን አሁን በአምስቱ አዕማደ ምስጢር ቤተ ክርስቲያን የእምነት መከራከሪያ ነው። ለአንድ ምዕመን ወደ አሐቲ ቤተ ክርስቲያን ሊገባ እኚህ base ኦች ናቸው ብላ ባለቻቸው አንተን ወደ ክርስትና ለማምጣት እኔ አሁን በአምስቱ አዕማደ ምስጢር ሞግታለሁ። የፈለግከውን ከአምስቱ አዕማደ ምስጢር ርዕስ ምረጥ። እንደ መጽሐፍ ቅዱስ መጽሐፍ ቅዱስ ላይ ተሞጋግተን ስንጨርስ ሳሳምንህ ትመጣለህ። ካሳመንከኝ ደግሞ እኔ አንተ ጋር መጣና አንተ ቤት ያሉትን ገድላት ድርሳናት ልቀበል እገደዳለሁ ማለት ነው። እናንተ ቤትም ብዙ ገድላት ድርሳናት ስላሉ፣ ስለዚህ አሁን የምንልህ አምስቱ አዕማደ ምስጢርን base አድርገህ ቅድም ስናሳይህ የነበረው ተጠያቂዋ ቤተክርስቲያን ናት። ሰሙ ተሳሳተች አልተሳሳተች ማለት አይችልም። እዚህ ጋር አንድን ምዕመን የምታስገባው ተሳሳተ አልተሳሳተ ብሎ አይነግርህም። ምክንያቱም ባለቤቱ እኔ ቤተክርስቲያን ነኝ ብላለች። ስለዚህ ቤተክርስቲያን ባለቤቷ በሆነችበት አንተ አሁን እዚህ ጋር ብዙ ነገር ብታወራ እኔ አልተማርክም ያልኩት የለም፣ ትምህርቱን ነው ያለ ገብቶሃል። በዚህ ዙሪያ ደግሞ እኔ ከአንተ ጋር እንድወያይ ዶግማ ላይ እንስማማ።
ታስረዝማለህ። ቆይ አንድ ጊዜ mute እንዳላደርገ ነው። አንድ ጊዜ ታስረዝማለህ። አጫጭር አትጩህ፣ ቀስ በል። Philology የሚባል አንድ አጭር መልስ። Philology የሚባል department አለ እንዴ እናንተ ጋር?
አዎ አለ። አዎ ጌርሳም።
Philology ማለት የቋንቋ ታሪክና እድገት ጥናት ማለት ነው።
ድርሳናት ላይ በስፋት የሚሰሩ philology ባለሙያዎች ናቸው። ገድላት፣ ድርሳናት፣ አዋልድ መጽሐፍት ላይ የሚሰሩ።
Philology እኮ philology then philosopher ነው፣ philosophy ነው የሚሄደው። Philology ማለት የቋንቋ ታሪክና እድገት ጥናት ማለት ከገድላት ጋር ምን አገናኘው?
አዎ እኮ አዎ የለ በደንብ ስማ። Philology አይ በደንብ ስማ።
አንተ ጋር ነው ጫጫታ አንተ ጋር ነው ያለው ጫጫታ?
እኔ ጋር ጫጫታ የለም።
ሰሙ ጋር ድምፅ አለ ይመስለኛል። ወይስ ማን ነው? ማጋ ነው?
አረ እኔ ጋር ምንም ድምፅ የለም።
Mute አድርገው check ለማድረግ።
Mute አለ። አዎ ቆመ። አየህ ሰሙ።
አዎ፣ እስኪ ክፈተው አሁን አንተ ሰሙ።
Okay፣ አሁን የለም ድምፁ፣ background ነው። Philology አንድ ጊዜ ይህንን clear ላድርግ።
Okay።
Philology አልተማርክም ስላልከው philology የሚባል የገድላት ትምህርት የለም። Philology የቋንቋ ታሪክና እድገት
አሁን የለ በነገራችን ላይ ጌርሳ ምንም አሁን እዚህ ጉግል ባረከው ነገር አታውራ። ስለ philology እናውራ። አይ topic ኡን divert ልታረገው
አዳምጠኝ አንድ ጊዜ። Philology የሚባል የኦርቶዶክስ ትምህርት እንትን ስነ መለኮት ትምህርት ቤት አለ፣ ቴዎሎጂ ትምህርት ቤት አለ። Philology የሚል አላውቅም። እንግዲህ philology የሚል ሊኖር አይችልም። የቋንቋ ታሪክና እድገት ጥናት አዲስ አበባ ዩኒቨርሲቲ ውስጥ ይኖራል እንጂ በስነ መለኮት ማለት የገድላት ትምህርት አይደለም፣ የገድላት ጥናት አይደለም።
ስለ philology ካላወቅ ጌርሳም ልመልስልህ። በጣም ይቅርታና philology ያወቅ አይመስለኝም።
አርዕስቱን divert እንዳታደርግ።
የቋንቋ የታሪክ ጥናት ሲል በዛ ውስጥ ቆይ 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 አረ አይደለም፣ አይ አይደለማ፣ ካላወቅ ጠይቀን። ገና እዚሁ ጎግል አድርገህ እንዲህ ነው ብለህ አትናገር። እሺ።
እሺ፣ ወደ እንትኑ ሄደ philology።
በቅዱስ ቆይ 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 ወንድማችን አይደለም፣ አይ የሆነ እንትን ብለህ ማታውቀውን ነገር እዚህ ጋር የ philology ባለሙያ የለ።
እንትን ለማለት ሰርተህ
ቆይ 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 ቆይ፣ በእናትህ ጌርሳም አንተ አሁን የሆነ ድራማ ለመስራት አትሞክር።
ገድላትና Philology study አይገናኝም። ወደ እንትኑ ሂድ።
አላቅም በል ገና ዛሬ ነው term ኡን የሰማኸው። አሁን ጎግል አድርገህ እንዲህ ነው ብለህ ማብራሪያ አትስጥ። ካላወቅ እኛን ጠይቀን። እኛ የ philology ባለሙያ አይደለንም ስንል በታሪክ
ዛሬም ሰማሁት ሰማሁት አይሄድም። የገድላት ጥናት አይደለም።
በቃ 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 ተው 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 በቃ በቃ አይ አይ ተው በቃ ተው ይቅርብህ። የማታውቀው ነገር ከምታወራ እዚህ ጋር አዎ ይቅርብህ።
By the way ሰሙ ላወራኸው ነገር philology ገድላትን ያካትታል አልክ።
እንቀጥል እንቀጥል please።
አንድ ማስረጃ
ማን ነው የሚያወራው? ይቅርታ እም? የሚያወራው ሰው ማን ነው? ኤርሚያስ መቀጠል ትችላለህ።
የስነ መለኮት አስተማሪ ነው።
Please በእናታችሁ ማታውቁትን ማታውቁት
ቆይ ሰሙ ይኸውልህ፣ የስነ መለኮት አስተማሪ ነው የሚያወራ።
አንዴ ላውራ።
አይ ቆይ ቆይ ቆይ፣ የሚያወራው ከኤርሚ አይ no።
ይኸውልህ የገድላት ጥናት አይደለም።
ያወራ።
ቆይ አዳምጠኝ አዳምጠኝ። የቋንቋ ታሪክና እድገት ጥናት ነው። የገድላትና ድርሳናት ጥናት አይደለም። ስለዚህ ወደ ኤርሚ ሂድ። በቃ አሁን እኛ ትተናል።
Yeah፣ በቃ ተው፣ okay።
ወደ ኤርሚ ሂድ።
በሌላ ጊዜ ላይ
አቁም በቃ እሱ።
ማንኛውም ማታውቁትን አታውሩ።
Philology
እሺ ማታውቁትን አታውሩ። ይቀጥል፣ መቀጠል ትችላለህ ኤርሚያስ።
እሺ፣ ለዚህ ጥያቄ ያለ ወይስ አባቶችን ጠይቀህ ትመጣለህ? የአብርሃምን ጠይቃለሁ ብለህ እንዳልከው ቅድም
ነገር አሁን ባቀረጉን ነው እንዴት እናወራ? Just mute በሰላም የምታወሩ ከሆነ mute አታርጉን።
No, no, አይ፣ Okay፣ mute አታርጉት። ለዚህ ጥያቄ አለ።
ወይ Moderator ኦችን manage አድርጓቸው።
No, ኤርሚ እንደፈለገ ያድርግ። ኤርሚ ነው። እኔም አልነካህም። አትንኩት። Please.
አዎ፣ በቃ ማንም እንዳታረጉት ችግር የለም። እሺ፣ እዚህ ጋር ከአብርሃም ጋር ጀምሮ ስምንት ጥያቄ ለስምንቱ ጥያቄ መልስ አለ።
እሺ Okay ኤርሚ፣ በነገራችን ላይ ይሄ እንደ ቤተ ክርስቲያናችን አስተምህሮ ምንም ምንም አንድ አይጋጭም። ሁለተኛ ነገር ደግሞ እዚህ ጋር መተን ከአንተ ጋር discuss አናረግም ብያለሁ። ዶግማ ከሆኑ በአምስቱ አዕማደ ምስጢር የፈለግከውን ርዕስ ምረጥ። የፈለግከውን ርዕስ ከአንተ ጋር በመጽሐፍ ቅዱስ አንተ መጽሐፍ ቅዱስ አታምንም ብለን የምናምን ህዝቦች ነን። በያዝከው 66 መጽሐፍ አምስቱ አዕማደ ምስጢር ላይ base አድርገን እናውራ።
ይኸውልህ፣ ቆይ አድምጠኝ። እኔ በጣም ፈቃደኛ ሆኜ አድምጠኝ፣ ቆይ አድምጠኝ፣ አድምጠኝ አልኩህ፣ አድምጠኝ።
ርዕስ ምረጥ። በቃ አምስቱ አዕማደ ምስጢር ላይ አንድ ርዕስ እዚሁ።
ከአምስቱ አዕማደ ምስጢር ሚስጥረ ስላሴን ከአንተ ጋር እዚሁ እናወራለን። ግን በመጀመሪያ
Exact፣ በጣም ደስ ይላል።
አድምጠኝ፣ አድምጠኝ፣ አድምጠኝ። ሚስጥረ ስላሴ ላይ ማለት ነው። ሚስጥረ ስላሴ ላይ እዚህ ላይ እናወራለን ማለት ነው። ስላሴ ላይ okay።
Okay፣ ደቂቃ እያዝልና።
ቆይ አድምጠኝ አልኩህ። ኧረ አድምጠኝ። እዚህ ጋር መቼ ደረስንና ገና ለማውራት እዚህ ጋር ከመድረሳችን በፊት ቅድም እኔና ወንድሜ ጌርሳን በነበርንበት ሰዓት ላይ የዘመናት ጥያቄያችሁን መልስላችኋለሁ ብለህ ነው አይደል የገባው የነበረው? ሰሙ በገድላት በድርሳናት ላይ የነበራችሁን የዘመናት ጥያቄ ዛሬ መልሱ።
አዎ
ቆይ እንደማመጥ እንደማመጥ። ዛሬ የዘመናት ጥያቄያችሁ መልስ ያገኛል እና ትልቁ ላይ አርጉኝ ብለህ ስትል መጽሐፍ ይዣለሁ ትልቁ ላይ አርገን ብለህ ስትለን okay ብለን አስገብተንህ የዘመናት ጥያቄያችንን ልትመልስልን ነው አይደል የገባኸው? መጽሐፉን ያነበብክልን የነበረ ያን ሁሉ።
አልተመለሰልህም?
አይ ቆይ ልትመልስልን ነበር አይደል የገባኸው?
Normally ካልተመለሰልህ አልተመለሰልኝም በል። አልተመለሰልህም ነው እንድገመው።
ቆይ እሱን ነገር ግን አንተ የገባኸው ልትመልስ፣ ቆይ ልትመልስ እኔ አሁን ገብቶልኛል ተመልሶልኛል አልተመለሰልኝም እልሃለሁ።
ምላሽ መልሱን እኮ መለስን።
ግን አንተ የገባኸው
እኮ ተማርኩ ቆሜ ተማርኩ ቆሜ አጨበጨብኩ እኮ አልከን አይደለ? ስለዚህ ወደ ዶግማው እንግባ።
እኮ እንደ መጽሐፉ ልትመልስልን አልነበረም ወይ እኮ ነው ያልኩህ። የዘመናት ጥያቄ
መለስንልህ እኮ ኤርሚያስ።
አይደለም። እኔ ነኝ እንደተመለሰልኝ የምነግርህ
መልሰንልህ ቆመ አጨበጨብክልን።
ወንድሜ፣ እኔ ቆሜ ያጨበጨብኩት በመጽሐፍ እኔ ነኝ የምነግርህ ማለት ነው። አልመለስክልኝም። ያ ምንድነው? ገና ጥያቄ ሳልጠይቅህ መለስክልኝ አትበለኝ። እኔ እኮ ጥያቄ ጠይቄ ከአብርሃም ጀምሬ እዚህ ጋር በአንድ ዘወርሃ ነሐሴ ድርሳነ ሚካኤል ላይ ብቻ ርዕሰ አበው አብርሃምን አባቶችን ሕገ ልቦና ሕገ ኦሪት ላይ ያለውን ሁሉ ታሪክ ጠቅሼ በእግዚአብሔር የተደረገውን በመልአኩ ነው የተደረገው ብላችሁ መጽሐፍ ቅዱስ ቶራ የማይናገረውን፣ አምስቱ ብሔረ ኦሪት የማይናገረውን፣ የማያስተምረውን ጥያቄ ጠይቄልህ ጥያቄውን አልመለስክም። ያ መጽሐፉን ስትገልጥልን መጽሐፉ እንዲህ እንዲህ ነው የሚለው፣ የቤተክርስቲያኒቱ መጽሐፍት ይሄን ይሄን የተመለከተ ነው። አዋልድ ማለት ይሄ ነው። ድርሳን ማለት ይሄ ነው። አስራው መጽሐፍት ማለት ይሄ ነው። እሱን እኮ ጠይቀን አይደለም።
ኤርሚ የወጣ መሰለኝ ወይስ ኔትወርክ ይሆን ወይስ አመለጠ?
እስቲ በቅንነት እንረዳው። ምናልባት ጠየም ጠየም አድርጌ ልረዳ እንጂ ይኸውላችሁ እኔ ሕያው አምላክ እግዚአብሔር ምስክር ነው። ፓትርያርኩ አቡነ ጳውሎስ ቢመጡ ይሄን ጥያቄ አይመልሱም። ዝም ብዬ ማካበድ አይደለም። እች ብቻ አይደለችም እኮ ጥያቄ። አሁን እዚሁ ጋር እንኳን ራሱ በጣም የምትኮሩባቸው ብላችሁ የምትሏቸው መጽሐፍቶቻችሁ ማለት ድርሳናት እና ከድርሳነ ሚካኤል ጋር አይስማማም። እንኳን ከመጽሐፍ ቅዱስ ጋር ሊስማማ ድርሳነ ሚካኤል ከድርሳነ ሚካኤል ጋር ሁለቱም በቤተ ክርስቲያኒቱ እውቅና ያለው ማለት ነው። በአንዱ መልአክ ድርሳነ ራጉኤል ከድርሳነ ሚካኤል ጋር ይጣላል። ድርሳነ ኡራኤል ከድርሳነ ራጉኤል እና ከድርሳነ ሚካኤል ከድርሳነ ገብርኤል ጋር ይጣላል። ምን ተዳይ brother አስበህበት ግባ ናና ማለት ነው። ዝም ብሎ ኦርቶዶክስ መልስ አላት ማለት አይደለም። ቢያንስ እንደው የመላእክትን እንኳን ዛሬ እንንካ ብለን ካለን፣ ካልሆነ ታች ወርጄ ሌሎቹንም አመጣለሁ። ድርሳናትን ቅዱሳን መላእክት የተባሉትን በስማቸው የተጻፈ እንዴት አንዱ ከአንዱ እንኳን እንደማይስማማ፣ እንኳን ከመጽሐፍ ቅዱስ ጋር ሊስማማ ቀርቶ አይደለም እርስ በርሱ እንኳን አይስማማም። ወንድሞቼ እርስ በርሱ እንኳን አይስማማም። ይኸውልህ ሳላነብ መጽሐፍቶቻቸውን ሳልገለብጥ ጥርስ ከማለት ሳላገላብጥ ጥርስ ከምላሳቸው አይቼ አነጻጽሬ የትኛው ገጽ ላይ ምን እንዳለ ከየትኛው መጽሐፍት ጋር እንዴት እንደሚጣላ አይደለም ከመጽሐፍ ቅዱስ ጋር እርስ በርሳቸው እንኳን እንዴት እንደማይስማሙ ከነገረ ድነት አኳያ የሚያስተምሩት ክብረ ቅዱሳን ብላችሁ ትላላችሁ። ቅዱሳን መላእክትን ራሱ ቅዱስ ሚካኤልን ሙልጭ አድርጎ የሚሳደብ መጽሐፍ እዛ ቦታ ላይ ሲደርስ በግዕዝ ነው የሚያነብልህ ቄስ። ቄስ እስኪሆነ ይምጣ። ለምን ምዕመን ይመጣል? ዲያቆናት ለምን አይገቡ? መምህራን ለምን የማትገቡት? ምዕመኑ ለምን እንደሚገባው? ሰንበት ትምህርት ቤት ብቻ የሚማሩት ለምን ይገባሉ? ኑና አውሩ። ካህናት ድርሳኑ እናንተ አይደላችሁ የምታነቡት? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ድርሳን ዘቅዱስ ሩጋ ረማን ራጉኤል ብላችሁ እናንተ አይደላችሁ የምትጀምሩት? ድርሳን ዘቅዱስ ሚካኤል ብላችሁ እናንተ አይደላችሁ የምትጀምሩት? ኑና አውሩ። አታወሩ። 10 ዓመቴ ስጮህ አታወሩ፣ አታወሩ።
እምቢ አለኝ እኮ ኤርሚዬ።
አይገባም፣ አይገባም። እውነቱን ስነግርህ እዚህ ድርሳን የነሐሴውን ድርሳን ብቻ እኮ ነው ጌርሳምዬ፣ ዘወርሃ ነሐሴን ብቻ ህዳርን ባሳየው፣ ጥቅምትን ባሳየው፣ ጥርን ባሳየው፣ ዘወርሃ ጥርና ዘወርሃ ሚያዝያ ስለ ሳጥናኤልና ስለ ቅዱስ ሚካኤል የሚናገረውን ባሳየው ሰማይ ምድር የማይሸከም ውሸት ከየት ነው የቀዱት? ከቁርአን መጽሐፍት ላይ ሱረቱ አልኢምራን የት ነው የቀዱት? ያው እዚህ ሚካኤል ለአዳም ሰገደለት ብሎ የሚለውን ትምህርት እንዴት ነው እውነት የምታደርገው? እኔ ፊት መላእክት ለአዳም ሰገዱለት ብላችሁ ትሉናላችሁ። እኛ ጋር ትመጡና መናፍቃን ጴንጤዎች እናንተ ለመላእክት አትሰግዱም ብላችሁ ትላላችሁ። እኛ እኮ ነን የአዳም ልጆች። መላእክት ካዲያ መስገድ ካለባቸው ዘወርሃ ሚያዝያ እንዳም ዘወርሃ ጥር ላይ ማለት ነው። ያው ይህንን የትኛው ሰው ነው መጥቶ እውነት የሚያደርገው? ይኸው መላእክት ለአዳም ይሰግዱለት ዘንድ አዘዛቸው፣ በአርአያው የፈጠረው ነውና። ንዑድ ክቡር የሚሆን የቅዱስ ሚካኤልን ክብርን ገናንነቱን እንናገር ዘንድ ይገባል። ለእጆቼ ፍጥረት ስገዱ ሲል የአብን ቃል ሰምቷልና ፈቃደኛ ሆኖ በመሬታዊ አዳም ፊት በጉልበቱ ሰገደ፣ ትሁት ታዛዥ ነውና ይላል። ማን የሰገደው? ሚካኤል። ሚካኤል የመላእክት አለቃ ነውና ሲሰግድ ሌሎቹ ሁሉ ሰገዱ ይላል።
ታዲያ እኛ ለምንድን ነው አበሳችን የምታስጠብሱን? ያውም ካርቶን ላይ የተሳለ የሚካኤልና የገብርኤል ነው ብለህ የምትለው አንተ ራጉኤል ቤተክርስቲያን ጀርባ አንድ ስነ ጥበብን የተማረ ሰው የሰራውን ፎቶ፣ የለቀለቀውን ፎቶ የሚካኤል ፎቶ ነው ብለህ የምትለን ማለት ነው። ምክንያቱስ እኛ የአዳም ልጆች አይደለን? አዎ። ሚካኤል ለአዳም ሰግዶለት የለ? አዎ። እኛም የአዳም ልጆች ነና መላእክት ለእኛ ነው መስገድ ያለባቸው። እኛ መጽሐፍ ቅዱስ ስገድለትም አይለኝም፣ እሱም ስገድልኝም አላለም። አልሰግድልህም በማለቴም አንገቴን በጥሶ አይጥለኝም ቅዱስ ሚካኤል። ምክንያቱም የሚያደርገውን ያውቃል፣ የሚያገለግለውን ያውቃል። ደግሞም ለእኔም ለእሱ አምላክና ጌታ አለን። እኔም የእግዚአብሔር ባሪያ ነኝ፣ እሱም የእግዚአብሔር ባሪያ ነው። Okay። ስለዚህ ለፈጣሪው አልሰግማን ለፈጠረው፣ sorry፣ ለፈጣሪው አልታዘዝም ያለ ለፍጥረቱም ለአዳም ያልሰገደ ግን ከሹመቱ ተሻረ ይላል። ሰይጣን የተሻረው በዚህ ነው ይላል። ቀጥታ እኮ ይሄ ትንቢተ ሕዝቅኤልን ምዕራፍ 28ና ትንቢተ ኢሳይያስ መጽሐፍ ምዕራፍ 14ን ቀጥታ የሚቃወም እኮ ትምህርት ነው። ቀጥታ። Okay፣ ዘወርኀ ጥር ቁጥር 100 ምናምን ነገር ላይ ዘወርኀ ጥር አሁን ይታያችሁ። እንደውም እዚህ የካቲት ላይ በጣም ብዙ ብዙ ነው የነበረኝ የምጠይቀው ማለት ነው። ለምሳሌ እዚህ ጋር ላሳየህ። ቆይ፣ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በየካቲት ወር በባተ በ12 ቀን የመላእክት አለቃ ሚካኤል የቅዱስ ሚካኤልን የበዓሉ መታሰቢያ ቀን እነሆ እንደሆነ እንናገራለን። ክብር ምስጋና ይግባውና እግዚአብሔር በዚች ቀን የመላእክት አለቃ ቅዱስ ሚካኤልን የራእየት ሰው የሚሆን ወደ ሳምሶን ተልኮ ማነው ልኮ ሊገድለው በወደደ በፍልስጤማውያን ላይ ኃይልን ሰጥቶ ድል አድርጓቸዋል። ኃይልን የሰጠው እግዚአብሔር ነው። ለአባቶች ኃይልን የሰጣቸው የባዕድን ጭፍሮች እንዲያባርሩ፣ ነገስታትን ድል እንዲነሱ፣ ሳምሶን ፍልስጤማውያንን እንዲገድል፣ ዳዊትም ጎልያድን እንዲገድል፣ በእያንዳንዱ ቦታ ላይ ሳኦልም አሞናውያንን እንዲዋጋ፣ ለዳዊትም በሄደበት ቦታ ሁሉ ድል ይሰጠው የነበረው የአባቶቻችን አምላክ ልዑል እግዚአብሔር ነው። ልዑል እግዚአብሔር። ያው ዘወርሃ ጥር ላይ ይህን ተናግሬ እዚህ ብዙ ኃያላን ስላሉ ለእናንተ ልስጥ። ገጽ 100 ላይ እንዲህ ይላል። ይኸውልህ፣ ሚካኤል አዳም አልሰግድም ብሎ ያለበት ማለት ነው። ገጽ ማነው ቁጥር 100 ላይ ዘወርሃ ጥር ማለት ነው። ገጽ 121 እንዲህ ይላል። ዲያብሎስ ለአዳም አልሰግድም ባለ ጊዜ ወደቀ ይላል። Imagine ወገኖች፣ እናቶች ያላችሁ ወንድሞች፣ እናቶች፣ ዲያብሎስ ለአዳም አልሰግድም ባለ ጊዜ ወደቀ፣ ተዋረደ የሚሉ ገድለ ጊዮርጊስ ላይ አሳያለሁ፣ አሳያለሁ። የእስልምናውንም ወንድሞች ያሳዩዋል። እስልምና ላይ የሚሰሩ ስላሉ ማለት ነው። ዲያብሎስ ለአዳም አልሰግድም ባለ ጊዜ ወደቀ፣ ተዋረደ የሚሉ አሉ። እነሱ ግን እንደማይሉ ሆነው ይኸው ዘወርሃ ሚያዝያ ላይ ብላችሁን የለ እንዴ የሚሉ አሉ። ጥር ላይ ዘወርሃ ሚያዝያ ላይ የወደቀ ብላችሁን የለ እንዴ? ከሹመቱ የተሻረው እግዚአብሔር ለአዳም አልሰግድም ብሎ ነው ባላችሁን አይደል እንዴ? ብለናል ለምን አትሉ የሚሉ አሉ። ተዋረደ የሚሉ አሉ። ዲያብሎስ ለአዳም አልሰግድም ባለ ጊዜ ወደቀ፣ ተዋረደ የሚሉ አሉ። እኛ ግን አንልም አይነት ነው። ይኸው ዘወርኀ ሚያዝያ ላይ መላእክት ለአዳም ይሰግዱ ዘንድ አዘዛቸው ባሪያው የፈጠረው ነውና ካለ በኋላ ንዑድ ክቡር የሚሆን ቅዱስ ሚካኤል ገናንነቱን እንናገር ብለው ካሉ በኋላ ከዛ ለእጆቼ ፍጥረት ስገዱ ሲል የአብን ቃል ሰምቷልና ከዛስ ፈቃደኛ ሆኖ በመሬታዊ አዳም ፊት በጉልበቱ ሰገደ። ሚካኤል
ይሰማል?
የገባውን እንግዳ እንዳላወራ።
እንግዳ ገብቶልሃል ኤርሚ፣ ተቀበለው።
እሺ፣ አዎ ይሰማል። እንዴት ነህ?
እግዚአብሔር ይመስገን። እንዴት ናችሁ?
ደህና ነን፣ እግዚአብሔር ይመስገን።
ኤርሚ ብዙ ጊዜ እንግዲህ ያው
ከየት ቤተ እምነት ነው?
እ?
ከየት ቤተ እምነት ነው?
አይ ኦርቶዶክስ ነኝ። በኦርቶዶክስ ከቀጥተኛዋ።
እሺ። እሺ፣ አይ
ብዙ ጊዜ ያው ስለ ገድላት ምናምን ስትናገር እንሰማለን እ?
እሺ ቀጥል።
አዎ እንግዲህ ብዙ ጊዜ ያው ስለ ገድላት ያው ታወራለህ፣ ትናገራለህ። እንግዲህ ብዙ ጊዜ ያው የተባለ ጉዳይ ነው። ያው ለአንተ መደጋገም እየሆነብን ስለሆነ ነው።
ምኑ ነው የደጋገምከው?
ገድላት
ምን ነግረኝ ነው የደጋገምከው? ከዚህ በፊት የሆነ ነገር እንዳወራኸኝ አድርገህ አሁን እዚህ ስዕል አስልም። ምን ነበር የነገርከኝ?
No፣ ብዙ መምህራን ጋርም debate ስትገባ ያው እናያለን እኮ አይደለ?
ምን ነበር የነገርከኝ? በገድላት በድርሳናት ጉዳይ የትኛው መምህር ነው ፊቴ ቆሞ መጥቶ debate የገባው? እስካሁን ድረስ ጥራልኝ እስኪ። አንድ የለም። እኔ ፊት ገድላትና ድርሳናት ታምራት የሚባሉትን ሊያጸድቃቸው እፊቴ የቆመ መምህር፣ ካህን፣ ዲያቆን የለም። ተሳዳቢዎች ግን በጣም ምዕመን እየመጡ ቅናታቸውን ገልጠው እናትክን እንዲህ ላርጋት ሚስትህን ልዘቅዝቅልህ ብለውኛል። ከዛ ውጭ ዘበነን ጠየቅኩት። Interview ሲደረግ ስሜን ጠርቶ አልነጋገርም አለ። ምህረተአብ ተጠይቀ አልነጋገርም አለ። መምህር መስፍን ተጠይቀ አልነጋገርም አለ። Okay ተጠይቂያቸው ማለት በስርዓት መምህር ታሪኩን ጠይቆ አልነጋገርም አለ። አክሊለ ተጠይቀ አልነጋገርም አለ። ሌሎቹ በሙሉ አንነጋገርም አሉ። ክርስቶስ ወንፈሮስ ቤት
ምክንያቱም ይኸውልህ ምክንያቱም እንደሆነ ታውቃለህ፣ መጀመሪያ ላይ ማለት ነው ስለ ገድላትና ስለ ድርሳናት ከማውራታችን በፊት ነገረ ክርስቶስ ላይ ይበልጥ መግባባት አለብን የሚለው ላይ ነው። ስለ ክርስቶስ ሳንግባባ፣ ነገረ ድህነት ሳንግባባ፣ ስለ ሚስጥረ ስላሴ ሳንግባባ አንተ እያወራ ያለው ዛሬም ይኸው 10 ዓመት አልክ። 10 ዓመት ሙሉ ስለ አንድ ድርሳን ስለ ገድላት ማውራት እኮ ለአንተ እንትን ሊሆን ይችላል፣ የሆነ የአንድ የእውቀት መለኪያ ሊሆን ይችላል። ማለት አውቃለሁ እንደምትለው መጠን ቤተክርስቲያኗን አውቃታለሁ እንደምትለው አሁን የሁሉ ድርሳንና ገድላት ይዘዋል። ቢያንስ በእምነት እንትን ልትለው የምትችለው ነገር አለ። አሁን ለምሳሌ በማመን ከተአምሩን በማመን የምታምነው ሊሆን ይችላል። ከእምነት በላይ ወይም ደግሞ አንተ መቀበል ከምትችለው በላይ ደግሞ ተአምሩ ከፍ ያለ ነገር ሊሆን ይችላል። ያ ማለት ገድሉ ስህተት አለበት ማለት አይደለም። ሁለተኛ ነገር ቅድም እንትን ላይ እያወራ ነበረ። ምንድነው ስሙ የሚካኤል ለአዳም የሚሰግድለት ነበር የሚለው ላይ ማለት ነው። ያ እንትን ላይ የሰው ልጅ ከመጀመሪያ ከመውደቁ በፊት ወይም ደግሞ ያቺን ዕፀ በለስ ከመብላቱ በፊት የሰው ልጅ ክብር ከመላእክት የበለጠ ክብር ነበረው። በዛ አንጻር መረዳት ያስፈልጋል። ሌሎች መጽሐፍቶችን አዋልድ መጽሐፍት የሚባሉትን ማንበብ አስፈላጊ ነው የምንለው እኛ ለዛ ነው። በቤተክርስቲያናችን አንድምታ እንትን የሚባለው ያ ነው። ሰው በእግዚአብሔር አምሳል ተፈጠረ ከተባለ የመላእክትን ክብር በላይ የነበረው ፍጥረት ነበረ ከመውደቁ በፊት። ስለዚህ መላእክቶች እንዲታዘዙልን ሆነው ነው የተፈጠሩት መላእክቶች በራሳቸው ማለት ነው። ከዛ በኋላ ነው የሰው ልጅ
የቱ ጋር ነው የቱ ጋር ነው መላእክት እንዲታዘዙ ሆኖ የተፈጠረው? ብሉይን ካወቅ ከቅዱሳት መጽሐፍት እስቲ ለሰው ልጆች እንዲታዘዙ ነው፣ የሰው ልጆች እንዲያዟቸው ነው የተፈጠሩት ብሎ የሚል ከቶራ ወይ ደግሞ ከነቢያት ከመጽሐፍት ከመዝሙር ወይ ደግሞ ከወንጌላት እና ከመልእክታት አሳየን። መላእክት መፈጠራቸው ለሰው ልጆች ሊታዘዙ ነው ብሎ የሚል፣ የሰው ልጆች እንዲያዟቸው፣ እንዲያስወጧቸው፣ እንዲያስገቧቸው ነው ብሎ የሚል የተጻፈ ከመጽሐፉ አምጣና እውነት ታደርገዋለህ ማለት ነው። ያኔ እውነት ይሆናል። ማዘዝ ማለት አሁን አንተ ቅዱስ ሚካኤልን ና ስትለው ይመጣል ማለት ነው። ሂድ ስትለው ይሄዳል ማለት ነው። አንተ የምታስወጣው የምታስገባው ሆኖ ነው እየተናገርክ ያለው ማለት ነው። እኔ ግን ቅዱስ ሚካኤልን ሌሎችም ነገደ መላእክትን የማዘዝ ስልጣን የለንም። እሱ ነው ያዛቸዋል ያለው እንጂ በሕገ ማነው ነቢየ እግዚአብሔር ዳዊት ያለው መላእክቱን ስላንተ ያዛቸዋል እንጂ አንተ ታዛቸዋለህ ተብሎ አልተጻፈም። ካለ ግን አሳየኝ እስቲ።
ሰላም ለእናንተ ይሁን። እንደምን አደራችሁ?
መምህር mute ያርጉትና ቆይ አንዴ። እሺ፣ እንዴት ነዎት? ሰላም ነው?
እግዚአብሔር ይመስገን። ሰላማችሁ ይብዛልኝ።
አሜን።
መግባቱ እንኳን አሁን ነው የገባሁት፣ ብዙ እንትን አላልኩም እና አሁን በተናገርከው አንተ የሚያዝያው ምንድን ነው የሚለው? ቅዱስ ሚካኤል ትሁት ነበርና ለአዳም ሰገደ ነው የሚለውና እዛ ውስጥ አዎ ዲያብሎስ ስላልሰገደ ወደቀ የሚል አለ።
አዎ።
አለ።
አለ።
እሺ፣ ጽሁፉን ብታሳየኝ ወንድሜ።
እሺ፣ okay። ድርሳነ ሚካኤል ዘወርኃ ሚያዝያ ይኸው።
እሺ።
ይታየዎታል መምህር?
ይታያል፣ ይታያል።
አዎ። Okay። ከዚህ ጀምሬ ላንብበው። ያው በስመ አብ ወወልድ ወመንፈስ ቅዱስ የሚለውን ትቼው ማለት ነው። ወንድሞቼ ሆይ፣ የአብን ገናንነት የወልድን ቸርነት የመንፈስ ቅዱስንም ምላትና ስፋት ልናስብ ይገባል። በሰማይና በምድር ያለውን ፍጥረት ሁሉ በሥላሴ አንድነት ተፈጥሯል። እንዲሁም መድኃኒታችን ኢየሱስ ክርስቶስ በሰማይ እንደሆነው ሁሉ በምድርም እንዲሁ ነው ብሎ በወንጌል ተናግሯልና። እንግዲህ በምድር ያለውን እንወቅ እናውቅ ዘንድ፣ sorry፣ በምድር ያለውን እናውቅ ዘንድ አስቀድመን በሰማይ የሆነውን እንወቅ እንረዳ። በስድስተኛው ቀን እግዚአብሔር አዳምን በሥላሴ አንድነት በአንዲት ምክር ፈጥሮታልና እንዲህም ሲል እኛ አብ ወልድ መንፈስ ቅዱስ በአርአያችን በምሳሌያችን ሰውን እንፍጠር ብሎ ሰውን ፈጠረው። ስሙንም ልጆቼ ፍጥረት ስገዱ ሲል የአብን ቃል ሰምቷልና ፈቃደኛ ሆኖ በመሬታዊው አዳም ፊት በጉልበቱ ሰገደ፣ ትሑት ታዛዥ ነውና። በእግዚአብሔር አምሳል ስለተፈጠረ ለመሬታዊ ሰው የመላእክት መታዘዝ ለመራዳት ነው፣ መፈጠራቸውም ለእሱ ታዛዥነት ነውና ካለ በኋላ ለፈጣሪው አልታዘዝም ያለ ለፍጥረቱም ለአዳም ያልሰገደ ግን ከሹመቱ ተሻረ፣ ከልዕልናው ተዋረደ ይላል። ያው መምህር።
አሁን ዲያብሎስ የሚል አለው እዚህ ጋር?
ማን ነው የወደቀው መልአክ? ከልዕልናው የተዋረደው ከሹመቱ የተሻረው ማን ነው? ቅዱስ ሚካኤል።
ዲያብሎስ የሚል አለው ወይ?
ቅዱስ ሚካኤል ነው የተሻረው ከሹመቱ?
አይደለም።
ማን ነው የተሻረው?
አይደለም።
ማን ሱራፌል ነው የተሻረው?
ዲያብሎስ ደግሞ የተሻረበት ምክንያት
እሱ ነው። አዎ፣ እሱ ነው የተሻረው፣ እሱ ነው የተዋረደው።
አዎ፣ ዲያብሎስ የተሻረበት ምክንያት ደግሞ ስማ
Okay፣ አይ ሌሎቹ ቅዱሳን መላእክት ይሄንን ጨርሰው ብዬ ነው መምህር። ሌሎቹ ቅዱሳን መላእክት የመላእክት አለቃ ቅዱስ ሚካኤል አዛዥ ሆኖ ትሁት ሆኖ ለአዳም ሰገደ።
አዎ ልክ ነህ የኔ ወንድም። መቅድመ ወንጌልን ልታወጣልኝ ትችላለህ ወይ? አለ አለ፣ ምናልባት መንገድ ላይ ስላለሁኝ ነው።
አዎ ግን ነው አይደለም? ዲያብሎስ ነው አይደል? ግድ የለም እኔ አለ።
አዎ እዚህ ጋር አዎ እውነት ነው።
በቃ ስለዚህ የግድ ስሙ ዲያብሎስ ተብሎ
Okay
ከእስልምና ሃይማኖት ጋር ይስማማል ማለት ነው።
እሺ ልክ ነህ። ቅድም መቅድመ ወንጌል አውጣልኝ ብያለሁና መቅድመ ወንጌል የምታወጣልኝ ምንድን ነው የሚለው? እግዚአብሔር አምላክን እናመስግነው እንቀድሰው ሲሉ መላእክት እኔን አራተኛ አድርጋችሁ ስገዱልኝ እንጂ እኔ አልሰግድለትም ባለ ጊዜ ከስልጣኑ እንደተዋረደ ነው የሚነግረንና ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ እንደ ወንበር የምታስተምረው ወይም ደግሞ ጉባኤ ሰርታ የምታስተምረው ትምህርት ያንን ነው፣ መቅድመ ወንጌልን ነው። ጀርባ አጥንታችን 80 አሐዱ መጽሐፍት ናቸውና እናንተ የምትቀበሉት 66ቱን መጽሐፍት ነው። እኛ የምንቀበለው 80 አሐዱን መጽሐፍት ነው። አሁን የሚያከራክረን ምን ላይ ነው? 80 አሐዱና 66 ነውና እናንተ በማትቀበሏቸው
አይ እሱን በጣም ብዙ ጊዜ ከሌሎችም ጋር ተነጋግረን ግን እዚህ ጋር ቅድም እርሶ እኔ አውቄ ነው እቺ ክፍል እዚህ ላይ እንትን ቆይ መምህር፣ አይ እዚህ ጋር አሁን እዚህ ጋር ዲያብሎስ አይልም ብለው ሊከራከሩ ነበር።
እዛ ጋር ተግባብታችሁ። አዎ፣ አይ ይህችኛዋ ስላል
ግን ባይጻፍም
አውጣልኝ ነው ያልኩት።
ቆይ ቆይ አድምጡኝ።
አውጣልኝ።
ባይጻፍ ቆይ ባይጻፍም ዲያብሎስ ብሎ ስሙ ባይጻፍም ብዬ ቀጥዬ ያለውን አላነበብኩልዎትም።
እሺ
ምን እንደሚሉ ለመስማት ነበር። እርሶም ግን አልካዱትም። ግን ቀጥዬ ላንብበው። ዲያብሎስ ይላል አይልም ብሎ የሚለው ማለት ነው። ያው ዲያብሎስ የሚለው ቃል በቃል ተጽፏል አይደል መምህር?
አዎ፣ እስኪ ቀጥልበት። እስኪ ወደ ታች ውረድ።
ያ Okay።
አዎ።
ልዑልም የተባለው ግን ሚካኤል ነው ይላል። ሚካኤል ልዑል ተብሎ ይጠራል እንዴ መምህር?
አሁን እዚህ ጋር የጠቀሰው ነው። ከላይ የጠቀሰው ልዑል የተባለው ልዑል ብሎ የገለጠው ሚካኤልን ነው። አሁን ከላይ ልዑል
እኮ ልዑል ይባላል ሚካኤል ልዑል ተብሎ ይጠራል። እርስዎ መምህር ስለሆኑ ማለት ነው።
ይቅር ሚካኤል የሰው ልጅም ልዑል ተብሎ ይጠራ የለም?
አይ ይጠራል፣ በመጽሐፍ ቅዱስ ተጠርቷል። ልዑል የተባለ ግን ሚካኤል ነው ይላል። እኔም እንኳን ጠይቆትን ስለ ዲያብሎስ አይደለም፣ ሚካኤል ልዑል ተብሎ ይጠራል።
አይደለም። የዲያብሎስን ስማኛ፣ የዲያብሎስን ሳትጠይቀኝ
እኔ ስለ ሚካኤል ስጠይቆት የሚካኤልን ሳይመልሱ ዲያብሎስ ጋር ሄዱ።
ወደ ልዑል አንሄድም።
ሚካኤል ልዑል ተብሎ ይጠራል ወይ ነው በአስራው መጽሐፍት ላይ ያለው።
ልዑል ምን ማለት ነው? መጀመሪያ
መዝገበ ቃላት ላይ እንሂድ።
ልዑል እሺ
ለስልጣኑ ገደብና ወሰን የሌለው ሁሉን መግዛት የሚችል ሁሉን ማስተዳደር የሚችል ማለት ነው።
በሰባራ ትርጓሜ ከፈለጉ መዝገበ ቃላት አመጣለሁ። አሁን ቋንቋው ላይ አይደለም ችግራችን፣ ግን ልዑል ተብሎ ይጠራል ወይ?
አይደለም።
ሚካኤል ልዑል ተብሎ ይጠራል?
አሁን ስታስበው በቋንቋ አዎ።
አስራው መጽሐፍ ላይ ያለ መላእክት ልዑል ተብሎ ይጠራል።
እንዴ መላእክት ፍጡራን እንደሆኑ
እዚህ ጋር ስምንት ጥያቄዎች ጠይቄያለሁኝ። አብርሃምን ከአላውያን መኳንንት ነገስታት ጋር ተዋግቶ ሲመለስ ድል የሰጠው ሚካኤል ነው። ያዕቆብን ከወንድሙ ከኤሳው እጅ ያዳነው ሚካኤል ነው። ዮሴፍን በፈርዖን ፊት ሞገስ ያስገኘለት ሚካኤል ነው። ዕብራውያንን ባህር አሻግሮ ቀን በደመና ሌሊቱን በእሳት ብርሃን አድርጎ የመራቸው ሚካኤል ነው። እንደዚሁም የኢያሪኮን ቅጥር ያፈረሰው ሚካኤል ነው። ዳዊትን ከሳኦል እጅ ያዳነው፣ ከሳኦል ጦር ያዳነው ሚካኤል ነው። ሕዝቅያስን በመከራው ጊዜ ያዳነው ሚካኤል ነው። ሰለስቱ ደቂቅን ከነደደ እሳት ያዳናቸው ሚካኤል ነው ብሎ ይላል። ይሄ በመጽሐፍ ቅዱስ ላይ እንደዚህ ተብሎ ነው የተጻፈው። በአስራው መጽሐፍት ላይ ሚካኤል ነው ብሎ የሚለው መምህር፣ እነዚህ ስምንት ጥያቄዎች እዚህ ጋር አሉ። እስኪ ይመልሱ።
የእግዚአብሔር መልአክ ነው የሚለው።
የእግዚአብሔር መልአክ ነው ብሎ የሚለው።
አዎ።
ለምሳሌ የአብርሃም ታሪክ የቱ ጋ ነው አብርሃምን የረዳው የእግዚአብሔር መልአክ ነው ብሎ የሚል? በመደዳ የሚሄድበት ያዕቆብ ጋር።
አሁን
I think ስልክ ገባባቸው።
ኦሪት ዘፍጥረት እየተሰማ ነው።
አዎ።
ኦሪት ዘፍጥረት ምዕራፍ 48።
48 ላይ ነው አብርሃምን ነው ያልኩትኝ።
ያውጣልኝ ወንድም።
Okay፣ እኔ አብርሃምን የጠየቅኩትኝ 48 ላይ እሺ፣ አወጣለሁ።
እሺ ችግር የለውም። እኔ ያሳያለሁ ወይ በትልቁ አድርገኝ ወይም ደግሞ አውጣልኝ አንተ።
ዘፍጥረት 48። እሺ መምህር። ቁጥር ስንት ላውጣ?
16።
16። እግዚአብሔርም ከክፉ ነገር ያዳነኝ መልአኩን እርሱ እነዚህን ብላቴኖች ይባርክ።
መልአኩን አይደለም።
ስሜም አቤት።
እግዚአብሔር ብላ ትጀምረዋ። እስከ ዛሬ ድረስ እኔን የመገበኝ እግዚአብሔር ወደ ላይ ነው እሱ።
አይ okay፣ ከ16 ብሎ ስላሉኝ ከ16 ጀምሮ እዚህ ጋር ስላሰመርኩት ነው። Okay፣ ከላይ ጀምሬ ላንብበው። Okay፣ ከላይ ጀምሬ ላንብበው።
ከታናሽነቱ ጀምሮ።
Okay፣ ከቁጥር 15 ጀምሮ ላንብበው እዚህ ጋር።
አዎ አባቶቼ።
ያዕቆብም ዮሴፍን ባረከ እንዲህም አለ፣ አባቶቼ አብርሃምና ይስሐቅ በፊቱ የሄዱለት እርሱ እግዚአብሔር ከታናሽነቴ ጀምሮ እስከ ዛሬ ድረስ እኔን የመገበኝ እግዚአብሔር።
ከክፉ ነገር ሁሉ የጠበቀው ማን ነው? ያረ ነው
እግዚአብሔር።
እንዴ? እንደዛ ነው የሚለው። ከክፉ ነገር ሁሉ የጠበቀኝ ማን ነው የሚለው? ያዳነኝ ምንድን ነው?
ይኸው እግዚአብሔር ከክፉ ነገር ሁሉ ያዳነኝ መልአክ
አይደለም የመገበኝ ነው እሱ። ቆይ ቆይ፣ ከታናሽነቴ ጀምሮ እስከ ዛሬ ድረስ እኔን የመገበኝ እግዚአብሔር ከክፉ ነገር ሁሉ ያዳነኝ መልአክ ነው የሚለው አይደለ?
Okay፣ ከክፉ ነገር መልአክ ነው ያዳነው፣ የመገበው እግዚአብሔር ነው እያሉ ነው።
እንዴ አንብልኛስ።
እግዚአብሔር አላዳነውም። እግዚአብሔር መጋቢ እንጂ፣ እግዚአብሔር መጋቢ እንጂ ያድምጡኝ። እግዚአብሔር መጋቢ እንጂ አዳኝ አይደለም እያሉ ነው፣ ከፋፍለውት ማለት ነው።
እኔ እሱ ነገር አልወጣኝም።
Okay፣ ስለዚህ ያዳን የመገበው፣ እንደማመጥ መምህር፣ የመገበው ማን ነው?
አንድ እሺ፣ መልአኩ ወዴት ነው የምትለው?
ጌታ ነው አይደል?
እግዚአብሔር። አዎ፣ እግዚአብሔር።
Okay። እሺ፣ ያዳነኝ ብሎ የሚለው ማን ነው?
መልአክን።
ስለዚህ መልአክ ብሎ ስላለ መልአክ ያው
መልአክ መልካም። አሁን
መልአክ ብሎ ስላለ ያድምጡኝ። ያው ቆይ። ስለዚህ መልአክ ብሎ ስላለ የእግዚአብሔር ስራ መጋቢነት እንጂ ማዳን አይደለም ማለት ነው።
እሱ ማለት አይደለም። መልአኩን የላከው መልአክ ማለት እኮ መልእክተኛ።
እሺ፣ መልአኩን የላከው፣ እኔም እሱ ጋር ልመጣ ነው። መልአኩን የላከው ማን ነው ለአብርሃም?
እግዚአብሔር ነው።
እግዚአብሔር። ስለዚህ ያዳነውም የመገበውም ማን ነው ለአብርሃም?
ያዳነኝ ለምንድን ነው ያዳነኝ መልአክ ያለው?
ያዳነውም የመገበውም ማን ነው አብርሃምን?
ያዳነው መልአክ ነው። መልአኩን የላከው ግን እግዚአብሔር ነው።
Okay። ስለዚህ ማዳን የማን ነው? የመልአኩ ነው ወይስ የእግዚአብሔር ነው?
አሁን ያዳነው ማን ነው እያለ ያለው መጽሐፉን እንደ መጽሐፉን ምን
Okay። እኔ ድርሳነ ሚካኤል ላይ ምንድን ነው ብሎ የሚለው? አብርሃም ያድምጡኝ፣ ያድምጡኝ፣ ቆይ ያድምጡኝ።
እዚህ ጋር ምን ያከራክረናል?
አብርሃም አላውያን ነገስታትን ድል በመታቸው ጊዜ ይላል። እነዚህ አላውያን ነገስታት የቱ ጋር ነው ድል የተመቱት?
ሰዶም ጋር።
ሰዶም ጋር አይደል? ዘፍጥረት መጽሐፍ ምዕራፍ 14 አይደል? እዛ እንሂድና እናንብበው። ለምን 48 ላይ እንደሄዱ ጥያቄ ስለሆነብን 48 ቢሄዱ ግን ግድ የለም፣ ችግር የለውም።
ይሄኛው ተስማምተናል ወይ?
ዘፍጥረት 14 አልተሳሳተም። የአምላኬ ቃል ይኸው አንብቤው አስምሬው ያዝኩት ማለት ነው። እንዴት እንደምነጋገርበት።
ተስማምተናል ወይ? እዚህ ጋር ተስማምተናል ወይ?
ኧረ አልተስማማንም። እንቀጥላለን። አሁን እርሶ ያሉትን ወይ እርሶ ያሉትን የእግዚአብሔር ቃል ይላል ወይ ነው።
የኛ ካልተስማማን ወዴት እንሄዳለን? የቀደመውን ካልጨረስን
ያድምጡ፣ እንደማመጥ። እሺ፣ እንደዚህ ይላል።
እንዴ?
ያው ዘፍጥረት 14 ላይ በሰናኦር ንጉስ በአንፌሬም እና በላሳር ንጉስ ብሎ ይላል። እነዚህ አምስቱ ነገስታት በሲዶን ሸለቆ ተሰበሰቡ። ኮዶሎጎሞርን ገዝተውት ነበረ። በሲዶም አካባቢ ላይ የነበረው መጡ፣ ታሪኩን ስለሚያውቁት ማለት ነው። ስለዚህ አንድ ሰው ይላል፣ ሎጥ በተማረከበት ጊዜ አንድ የሸሸ ሰው መጣ፣ ለዕብራዊ ለአብርሃም ነገረም። እርሱም የኤስኮል ወንድም የአውናን ወንድም በሆነ በመምሬ አድባር ዛፍ ይኖር ነበረ። እነዚህም ከአብርሃም ጋር ቃል ኪዳን ገብተው ነበር። አብርሃምም ወንድሙን እንደተማረከ በሰማ ጊዜ፣ ሎጥ ማለት ነው፣ በሰማ ጊዜ በቤቱ የተወለዱትን 318 ብላቴኖችን አሰለፈ። ፍለጋቸውንም ተከትሎ እስከ ዳን ድረስ ከብቶቹንም ሴቶቹንም ሁሉ ሕዝቡንም ደግሞ መለሰ። ከጎዶሎጎሞር ከእሱ ጋር የነበሩት ነገስታትን ወቅቶ ከተመለሰ በኋላ በሲዶን ሸለቆ በሰዶም ንጉስ የንጉስ ሸለቆ በሆነው በሰዊ ሸለቆ ሊቀበለው መጣ። የሳሌም ንጉስ መልከ ጼዴቅ እንጀራና የወይን ጠጅንም አወጣ። እርሱም የልዑል እግዚአብሔር ካህን ነበረ። ባረከውም። አብርሃም ሰማይና ምድርን ለሚገዛ ለልዑል እግዚአብሔር የተባረከ ነው ካለ በኋላ ጠላቶችህን በእጅህ የጣለ ልዑል እግዚአብሔር ይላል አይደል መምህር? ቅዱስ ሚካኤል ይላል በጠላቶቹን በእጁ የጣለ።
እዚህ ጋር አላለም።
ስለዚህ ድርሳነ ሚካኤል ግን አላውያን መኳንንትን እንዲመታ እድል የሰጠው ረዳቱ የሆነውና ኃይል የሰጠው ሚካኤል ነው ይላል። ስለዚህ ድርሳነ ሚካኤል ተሳስቷል ማለት ነው።
አይደለም። እግዚአብሔር ሲያድን መልአኩ ይልካል አይልም?
አይ፣ አሁን መልአክ አለ ወይ? እዚህ ጋር መልአክ አለ ይላል።
ይልካል አይልም?
እዚህ ጦርነት ላይ መልአክ አለ ይላል። 318 ልጆች ማለት ሰዎቹ ሰይፍ ይዞ ታይቶት ነበር ይላል። Okay፣ ልክ የእግዚአብሔር መልአክ እንደዚህ በውጊያ ለመራዳት የሚላኩበት ጊዜ አለ። እኔ እግዚአብሔር መልአክን አይልክም አልልም፣ ግን እዚህ ክፍል ላይ የእግዚአብሔር መልአክ ተልኮ በጦርነቱ ተሳታፊ ሆኗል ወይ? አንድ ለአብርሃም ድል የሰጠው ጠላቶቹ በእጁ የጣለለት ሚካኤል ነው ይላል ወይ? መጽሐፉ ሁሉ የሚለው ጠላቶች ካህኑ ነው፣ ሊቀ ካህኑ ነው ያለው። ሊቀ ካህኑ መልከ ጼዴቅ ነው ያለው። አብርሃምን ሰማይና ምድር ለሚገዛ ለልዑል እግዚአብሔር የተባረከ ነው፣ ጠላቶችህን በእጅህ የጣለልህ ልዑል እግዚአብሔር የተባረከ ነው አለው። አብርሃምም ከሁሉ አስራትን ሰጠው ይላል። Okay። ስለዚህ ጠላቶቹን በእጁ የጣለለት እግዚአብሔር ነው ወይስ ቅዱስ ሚካኤል ነው?
የጣለለት እኮ እግዚአብሔር ነው። ግን ቅዱስ ሚካኤል እኮ አልጥልለትም።
አለቀ። በቃ። ስለዚህ ድርሳነ ሚካኤል ተሳስቷል ማለት ነው። ለዚህ ነው X ያደረኩት፣ ተሳስቷል።
ስለዚህ ምዕራፍ 48 ኦሪት ዘፍጥረትም ተሳስቷል ማለት ነው በአንተ አስተያየት።
No፣ አልተሳሳተም። እንዴ እግዚአብሔር መልአክ እንዴ ለአብርሃም በፊት ሄድ የነበረው መልአክ እኮ ብሎ ተናግሯል። እኔ መላእክት እግዚአብሔር ቅዱሳን አበውን አባቶችን ሐዋርያትን እግዚአብሔር ባለው ድርሳነ ሚካኤል አላውያን ነገስታትን ብሎ ስላለ ነው።
እኔ ደግሞ
እነዚህ አሕዛብ መንግስታት እንደሚያውቁት አላውያን ነገስታትን የጎደሎ ጎሞር ማለት ነው። አምስቱ ነገስታትን ድል በመታቸው ጊዜ ቅርብ ረዳቱ የነበረ ሚካኤል ነው ይላል። አምስቱ ብሔረ ኦሪት ግን ወይ ደግሞ 10ው መጽሐፍት ግን ይህንን አይናገርም። ስለዚህ መልሱ መልሰናል ማለት ነው። Okay፣ ያዕቆብን ከወንድሙ ከኤሳው እጅ ያዳነው ይህ ሚካኤል ነው ይላል። ይህንስ እንዴት ያዩታል?
እሺ።
ይህን ጨርሰናል ማለት ነው።
ሁሉንም ያጠቃልልን እኮ ምዕራፍ 48 ያለውን ቃል ከተግባባን ብቻ ነው።
አይ ጨረስን እኮ።
ከክፉዎች ያዳነኝ የእግዚአብሔር ስማኝ፣ ስማኛ ላውራ ወንድሜ።
እኔ መልአክ እሺ ያውሩ።
ከክፉዎች ያዳነኝ የእግዚአብሔር መልአክ ይላል ራሱና የት እንዳዳነው ንገረኝ። አሁን አንተ ደግሞ የእኔ ጥያቄ እንዳንተ ብዙ አላረዝመውም፣ ባጭር ቃል ነው የምጠይቅህ። ከክፉዎች ያዳነኝ የእግዚአብሔር መልአክ ይላልና የቱ ጋር ነው ያዳነው? እንደዛ ከሆነ ምዕራፍ 48 ወይም መላጥ አለበት።
በሄድኩበት መንገድ ይላል አይደል? ክፍሉ በሄድኩበት መንገድ ይላል አይደል? ዘፍጥረት መጽሐፍ ምዕራፍ 24 ላይ።
የቱ ስለተገኘ ነው? የቱ ተጻፈና ነው? እንደዛ እንደ reference እኮ ነው ተጠቅሞበታል። ከአሁን በፊት ይጠብቀኝ የነበረው ከክፉዎች ያዳነኝ የእግዚአብሔር መልአክ ነው እያለ ያለውና
እሺ የእግዚአብሔር መልአክ Okay፣ የሶሪያው ንጉስ ማነው?
መቼ አድኖት ነው እንደዛ ነው?
የሶሪያን ባሪያውን ኤሌዘርን ለሚስቱ ማነው ለልጁ ለይስሐቅ ሚስት እንዲያመጣለት ወደ ሜስጴጦሚያ ሲልከው ምን ነበር ብሎ ያለው? ምን ነበር ብሎ ያለው? ምን ነበር ብሎ ያለው? ለኤሌዘር ምን ነበር ብሎ ያለው አባታችን አብርሃም?
ማን? ንገረኝ አንተ።
እ?
አንተ ንገረኝ፣ ምንድን ነው ጥያቄ? ምን ለማለት ነው?
አይ ምን ነበር ያለው? መልአኩን ከመልአክና ካለ መልአክ አኳያ
እግዚአብሔር መልአኩን ይልክልሃል ተብሏል።
በቃ። ስለዚህ እግዚአብሔር መልአኩን የላከው ለኤሌዘር ለምንድን ነው? ለጦርነት ነው ወይስ ለምን ነው?
እንዴ መንገዱን ሁሉ እንዲመራው እንጂ።
በቃ ስለዚህ ይሄን ከጨረስን ድርሳነ ሚካኤል ግን ብሎ የሚለው እዚህ ጋር ቆይ ከአምስቱ
እና ምን አገናኘው? ይሄ ቃል ኤሌዘር ነው እየተናገረ ያለው ይሄን ቃል?
አምስቱ ነገስታትን ያድምጡ። የአምስቱ ነገስታትን አላውያን መኳንንትን ድል በመታቸው ጊዜ የቅርብ ረዳቱ የነበረ ሚካኤል ነው ይላል። አሁን በመጽሐፍ ቅዱስ ላይ በመጽሐፍ ቅዱስ ላይ በመጽሐፍ ቆይ መምህር መምህር ይኸው ዘፍጥረት 24 ላይ ነው ያወጣሁት።
አልተግባባንም ወንድሜ። አሁን ምዕራፍ 48 ላይ ያለው ምዕራፍ 48 ላይ ያለው ቃል
እኔ ዘፍጥረት 24ም እኮ አብርሃም ከባሪያው ከኤሌዘር ጋር ነው የሚነጋገረው። ምን ይላል? እሺ እንደዚህ ይላል። አብርሃምም ሸመገለ፣ በዘመኑ ማረጀ። እግዚአብሔር አብርሃም በስራው ሁሉ ባረከው። አብርሃምም ሎሌውን የቤቱን ሽማግሌ የከብቱን ሁሉ አዛዥ አለው፣ እጅህን ከጭኔ በታች አድርግ፣ እኔም አብሬ ከምኖርባቸው ከከነዓናውያን ሴቶች ልጆች ለልጄ ሚስት እንድትወስድለት በሰማይና በምድር አምላክ በእግዚአብሔር አምልሃለሁ። ነገር ግን ወደ ሀገሬና ወደ ወላጆቼ ትሄዳለህ፣ ለልጄ ለይስሐቅ ሚስትን ትወስዳለህ። ሎሌውም ሚስቱን ማነው ሴቲቱን ምናልባት ወደዚህ አገር ከኔ ጋር ለመምጣት እምቢ ያለች እንደሆነ ልጅን ወደ መጣበት ሀገር ልመልሰውን አለው። አብርሃምም አለው ልጄን ወደዚህ እንዳትመልስ ተጠንቀቅ፣ ከአባቴ ቤት በተወለድኩባት ምድር ያወጣኝ ይህችን ምድር እሰጥሃለሁ ብሎ የነገረኝና የማለልኝ የሰማይ አምላክ እግዚአብሔር እርሱ መልአኩን በፊትህ ይሰዳል፣ ከዚያ ከልጄ ሚስት ትወስዳለህ አለው። እግዚአብሔር ከአብርሃም
ውሸት ነው እያልኩ አይደለም። ስማኝ፣ ምዕራፍ 4 ያለው የእግዚአብሔር መልአክ መንገድ ለመምራት አይመጣም አይላክም እያልኩ አይደለም። የእግዚአብሔር መላእክት ለብዙ ምክንያት ለብዙ purpose ይላካሉ ወደዚህ ዓለም። መዓት ለማምጣትም ይላካሉ፣ ወደ ሰዶም እንደተላኩ ሁሉ ማለት ነው። ምሕረት ለማምጣትም ጸሎት ለማሳረግም ከጠላቶች ለማዳንም ይላካሉ የእግዚአብሔር መላእክት ማለት ነው። እና አሁን የተናገርከው በ24 ያለው ልክ ነው። የእግዚአብሔር መልአክ ከአንተ ጋር ይሄዳል ተብለዋል። ለኢያውብር ማለት ነው፣ የአብርሃም አገልጋይ የነበረው ማለት ነው።
የግዕዙ ኢያውብር ስለሚለው ያ።
አዎ፣ በእኔ እያልክ ያለሁት በምዕራፍ 48 ያለው ከክፉዎች ያዳነኝ ነው የምለው እንጂ አሁን መንገድ የመራኝ ወይም ደግሞ እንዳገኝ ያደረገኝ ምናምን አላለም። ከክፉዎች የጠበቀኝ መልአክ ነው የሚለውና ከክፉ ሊጠብቅ አይችልም ወይ የእግዚአብሔር መልአክ ነው የሚለው።
ይጠብቃል። እኔ እግዚአብሔር እኮ መልአክ
ከክፉ ይጠብቅ የኛው ታምንበታል አይደለም?
አዎ እንዴ ይጠብቃል እኮ ነው የሚለው። ይጠብቁ ዘንድ እኮ ነው እኮ መጽሐፉ እኮ የሚለው ራሱ ነቢየ እግዚአብሔር ዳዊት ያለውን ያስታውሳል። በመንገዱ ሁሉ ይጠብቁ ዘንድ መላእክቱን ስለ አንተ ያዛቸዋል ብለዋል።
አዎ፣ እሱ ትንቢቱ የተነገረው ስለ ክርስቶስ ነው በዋናነት። ነገር ግን ለማንኛውም ሰውም መላእክት ይታዘዛሉ ማለት ነው እንዲጠብቁ።
Okay፣ መላእክት ነበሩ እንዴ ክርስቶስን ይጠብቁት የነበረው? እሱ ትንቢት ለክርስቶስ ነው።
ታዲያ ለማን ነው?
መላእክት ይጠብቁት ነበር ክርስቶስን?
እንዴ? እስኪ የማቴዎስ ወንጌል ምዕራፍ 4 ታውጣልኝ።
ከምን ነበር የሚጠብቁት የሚለው ማቴዎስ ወንጌል መጽሐፍ ምንም ሳላወጣ ስለማውቀው ማቴዎስ ወንጌል መጽሐፍ ምዕራፍ 4 ቁጥር 11 ላይ መላእክትም ቀርበው ያገለግሉት ነበር ነው ብሎ የሚለው እንጂ ይጠብቁት ነበር አይልም። ከምን ነበር የሚጠብቁት? ይጠብቁታል ብለው ካሉ
እሺ፣ መጀመሪያ አውጣልኝ፣ ወደ መጨረሻ አትውጣ።
ያው መላእክትም ቀርበው ያገለግሉት ነበር ይላል እኮ በቃል።
ከማገልገላቸው በፊት እንዴ ምን ስላደረገ ነው ያገለገሉት?
አይ ምን ስለ አምላካቸው ስለሆነ ነው፣ ፈጣሪያቸው ስለሆነ ነው ያገለገሉት። እንዴ ምን ስለሆነ ነው አይባልም መቼስ፣ አምላካቸው ነው። እሱ ነው የፈጠራቸው።
ከዛ በፊት ለምን ገብተው አላገለገሉትም?
እሺ፣ ቁጥር 11 ላይ ይኸው የሚለው ማለት ነው።
ከመጀመሪያ አንብብልኝ፣ ምዕራፍ 4፣ ምዕራፍ 4 ከመጀመሪያ አንብብልኝ።
እኔ ስለ መላእክት ብቻ ስለሆነ የሚናገረው እሱን ከዲያብሎስ ጋር የተከራከረበትን አርዕስታችን አይደለም፣ ጊዜውን ለመጠበቅ ማለት ነው። መላእክት ይጠብቁት መላእክት ኢየሱስን ይጠብቁ ወይ መላእክት
የትምህርት ሰዓት ደርሶብኝ የገባው ነውና ይቅርታ ኤርሚዬ፣ የትምህርት ሰዓት ስለደረሰብኝ
መላእክት ግን መላእክትን ኢየሱስን መላእክት ኢየሱስን ይጠብቁት።
ዲያብሎስ አንተ ከላይ ያለው የእግዚአብሔር ልጅ እስከሆንክ ምንድን ነው የሚለው?
እሱ እኮ ሰይጣን ነው ያለው። ከሰይጣን ጋር የተከራከረበት ያው ኢየሱስ የመለሰበትን እኔ
እኔ ያልኩት አንብብልኝ።
ዲያብሎስ የመለሰውማ ይኸው ተጽፏል ለህዝቡ። ይኸውልህ ለምሳሌ እንዲህ ብሎ መለሰለት። ምን አለው? እነዚህን ድንጋዮች ዳቦ እንዲሆኑ እዘዝ ብሎ የሚል አሁን የተጠየቁት ሌላ ነው፣ የሚመልሱት ሌላ ነው።
ሁለተኛ እንዴ እኔ አይደለም
ሁለተኛው እሺ፣
ወዴት ነው የምትጠመዝዘኝ? እኔ አይደለም እንዴ የማቴዎስ ወንጌል አውጣልኝ አልኩህ።
እኮ ታዲያ 4:11 ላይ ቀርበውም መላእክት ያገለግሉት ነበር ይላል።
ማን 11 አንብብልኝ አለ? ምዕራፍ 4 የማቴዎስ ወንጌል አውጣልኝ ያልኩህ እኔ ነኝ አይደለም?
እሺ፣ ምኑ እንዳለ ስለ ቅዱሳን መላእክት ነው ወይስ ከዲያብሎስ ጋር የተከራከረበት ነው የፈለጉት?
ምዕራፍ ቁጥር 6ን አንብብልኝ።
ቁጥር 6፣ ያው ቁጥር 6 እና 7። እሺ።
6።
የእግዚአብሔር ልጅ ከሆንክ አቤት።
6። ቁጥር 6።
እሺ፣ መላእክቱን ስለ አንተ ያዝልሃል፣ እግርህንም በድንጋይ እንዳትሰናከል በእጃቸው ያነሷል ተብሎ ተጽፏልና አለው። ማን ነው ይሄንን የተናገረው? ዲያብሎስ ነው የተናገረው።
ተጽፏልና።
አዎ፣ ዲያብሎስ ነው ይሄንን የተናገረው አይደል?
አዎ ስማ፣ ተጽፏልና ምን አድርግ?
ዲያብሎስ ነው አይደል? ቆይ ቆይ፣ ዲያብሎስ ነው አይደል ይሄንን የተናገረው?
የጌታ መልስ ግን ምንድን ነው? ልክ ነው፣ ይሄ ትንቢት ለእኔ ነው የተነገረው ብሎ ነው ያለው።
አይ አይደለም፣ ለእኔ አይደለም ለሌላ ሰው ነው አለ። ታዲያ
No, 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 no. Okay። ስለዚህ እነ ቅዱስ ሚካኤል የጠቀሰው ጥቅስ ጥቅሱ ትክክል ነው። ጥቅሱ ግን የገባበት አውድ ለማይጠቀሰው ነው የጠቀሰለት። ለማይጠቀሰው፣ ምክንያቱም በመላእክት ለማይጠበቀው የመላእክት፣ ያድምጡኝ፣ በመላእክት ለማይጠበቀው መላእክት ይጠብቁታል ተብሎ ለማይባለው ነው የጠቀሰው። ግን ቢሆንም ምን አለው? የእግዚአብሔር ልጅ እስከሆንክ ምን አለው? ከዛ የእግዚአብሔር ልጅ ከሆንክስ ወደ ታች ራስህን ወርውር አለው። ጌታ ኢየሱስም ጌታ አምላክህን ኢየሱስም ጌታ አምላክህን አትፈታተን ብሎ ማለት ጌታ አምላክህን አትፈታተን ተብሎ ተጽፏል አለው። እኔ
አሁን ስለ እኔ አልተነገረም። ይህ ትንቢት ስለ እኔ አልተነገረም አለ።
ያድምጡኝ።
ስለ እኔ አልተነገረም አለ። መልስልኝ።
ይሄ ለኢየሱስ ክርስቶስ ነው የተጻፈው ብለው ካሉ፣ ስለዚህ የመላእክት መፈጠራቸው ኢየሱስ ክርስቶስን ሊጠብቁ ነው ብለው ካሉ፣ ኢየሱስ ክርስቶስ ፍጡር ብቻ ነው አምላክ አይደለም እያሉኝ ነው። ለፍጡራን ነው ይጠብቁን ዘንድ ይራዱ ዘንድ የተላኩት መላእክት። እሱን ግን ጌታን ግን ቅዱሳን መላእክት የእሱ ባሪያዎቹ ናቸውና ምን ይላል? ያን ጊዜ ዲያብሎስ ተወው ካለ በኋላ እነሆ መላእክት
ጌታስ እሺ መልአክስ ክርስቶስን ያጽናናዋልስ?
ያድምጡኝ፣ ያድምጡኝ፣ ልጨርሰው ልጨርሰው።
ስማኝ፣
እነሆ ያድምጡኝ፣
ክርስቶስን ያጽናናዋል።
ዲያብሎስ ያድምጡኝ፣ ቆይ ያድምጡኝ። ዲያብሎስ ተወው ይላል ማለት ከፈተናው ጋር እዚህ ጋር ክርክሩን ጨረሱ ማለት ነው። ዲያብሎስ ጠየቀ፣ ጌታ ኢየሱስ ክርስቶስ መለሰ። ዲያብሎስ ጠየቀ፣ በቢጫ ያሰመርኩት ኢየሱስ መለሰ። ጌታዬ
Class ልገባ እየጨቀጨቁኝ ነውና ከበስተኋላ ድጋሚ እገባለሁ። ነገር ግን ጌታ እንደ ሰውነቱ መላእክት ሲያጽናኑት እናያለን፣ ሲራዱት እናያለን። እና ይህ ትንቢት ስለ ክርስቶስ አልተነገረም ብለን ልናወራው ልንደመድመው አንችልም። ይህ ቃል ስለ እኔ አልተነገረም፣ ተሳስተሃል አላለም።
መላእክት ስለቸኮሉ መላእክት አሁንም ኢየሱስ ክርስቶስን ቅዱሳን መላእክት አንድም ቦታ አላጽናኑትም።
እሺ፣ ከፊቱ የደም ወዝ ባንጠበጠበ ጊዜ የሚያጽናናው መልአክ መጣ የሚለውን ነገር እያነበብክ ቆይልኝ።
የሚያበረታው ነው የሚያበረታው እንጂ የሚያጽናናው አይልም።
ለምንድን ነው የሚያበረታው? እሱ ስለተሸነፈ ነው የሚያበረታው?
አይ የሚያበረታው እንጂ የሚያጽናናው አይልም።
ለምንድን ነው የሚያግዘው? እኮ የሚያበረታው ስለምንድን ነው? ዘይጸናው ነው የሚለው በግዕዙ ያዘው ወመጽአ መልአክ ዘይጸንዖ ነው የሚለው።
መምህር መምህር ቸኩለዋል። ቆይ ቆይ፣ አይ አይ ግዕዙ ብሎ የሚለውንም እናያለን። ግን የሚያበረታው የጌታ መልአክ ታየው እንጂ የሚያጽናናው አይልም።
እና እኮ ለምንድን ነው የሚያበረታው?
መጽናናት ከሆነ ሐዘኑ
እሱ ስለደከመ ነው።
ኢየሱስ ክርስቶስን ማንም ሊያጽናናው አይችልም። አዎ ስለደከመ፣ ሰው ስለሆነ
በቃ
ሰው ቆይ ያድምጡኛ።
እና አሁን ከተናገርከው ምንድን ነው የሚያጋጨው?
ሰው ያድምጡኝ እንደ ያድምጡኝ እኮ አልኩት። ያድምጡኝ ማለት ሰው ስለሆነ በስጋው ደክሟል፣ ተደብድቧል፣ ተተፍቶበታል።
እና ለስጋ
ወደ ወደ መከራ ገና ሊሄድ ነው። ጌቴሴማኒ ነው። ወደ መከራው ገና ሊሄድ ነው። ስለዚህ ጌታችን ሰው ስለሆነ
አሁን የማቴዎስ የማቴዎስ ወንጌል ምዕራፍ 4 የማቴዎስ ወንጌል ምዕራፍ 4 ያለውን አሁን ምንድን ነው እንዳትቀበል ያስቸግራል።
በቃ አንደኛ ቸኩለዋል። ቆይተው ቢያወሩ ኖሮ ቆይተው ቢያወሩ ኖሮ
እሺ በኋላ እገባለሁ። ለእነሱ መልስላቸው። ሁለቱንም አስማማቸውና አስማምተህ ለእነሱ 852 ተከታታዮች አሉ።
መቼ ተጣሉና ቅዱሳን መላእክት መቼ ተጣሉና ነው የማስማማው? አልተጣሉም።
አንተ እኮ አጣልተህ መቼም አትተዋቸውም። ምዕራፍ 4ቱን እቀበላለሁ።
አልተጣሉም። አልተጣሉም። ቅዱሳን መላእክት አልተጣሉም።
ምዕራፍ 4 አይደለም፣ ስማኛ፣ ምዕራፍ 4 ያለውን ምዕራፍ
መምህር አልተጣሉም። ወይ ትምህርቱን ይተዉትና ከኔ ጋር እንነጋገር በችኮላ እንዳናረገው ማለት ነው።
የሚያግዙ አይደለም፣ የሚያግዙ መላእክት ወደ አንተ ይላካሉ ሲባል አያግዙትም። ምን ሆኖ ነው ክርስቶስን የሚራዱት የሚለው አልቀበልም አልክ። አሁን ደግሞ የሚያበረታው ደግሞ
እኔ የሚያግዙ አይደለም፣ የሚያግዙ አይደለም፣ የሚጠብቁ ነው ያልኩት።
ለማበርታቱ ግን ተቀበል።
የመዝሙር መጽሐፍትን ጠቅሰው ቅድም መላእክቱ ያድምጡ ይጠብቁ
ማበርታትና መጠበቅ ምንድን ነው? አሁን መጠበቅ እንዲህ ብለህ ማበርታት የተቀበልክበት ምክንያት ምንድን ነው? እሱን ነገር ለእነሱ መልስላቸውና
ያድምጡ። መጠበቅና ማበርታት በአማርኛ መዝገበ ቃላትም በአለቃ ኪዳነ ወልድ ክፍሌ መዝገበ ቃላትም እርሶ እንደሚሉት አይደለም ብሎ የሚለው። Okay። ማበርታትና መጠበቅ ትርጉም እንኳን አንድ አይነት አይደለም። አሁን ቸኩለዋል። እኔ ባይቸኩሉ ባወራሁት ደስ ባለኝ ነበር፣ ግን ቸኩለው
Follow አድርጌ ያለው follow back መልስልኝና በስተኋላ እናወራለን።
እመልስልዎታለሁ። እሺ።
እሺ።
ኧረ አረጉኝም። እሺ
ሰላማቸው ይብዛልን ሁላችንም። እግዚአብሔር ቸርነቱን ለከናችን ጋር ይሁን። እሺ።
እሺ፣ ቻው። እሺ ጌርሳምዬ ቀጥሉ።
አይ ማለት እንዳልከው እኮ ነው። ዲያብሎስ እኮ የእግዚአብሔር ቅዱስ ጊዜያችን ሳይደርስ ልታጠፋን መጣህ ነው ያሉ ናቸው። እንደገና ደግሞ ጌታ ኢየሱስ ክርስቶስ መጨረሻ ላይ የዚህ ዓለም ገዢ ይመጣል፣ በእኔ ላይ አንዳች የለውም፣ ኃጢአት የለብኝም ያለ ስለሆነ ምንድን ነው እሱ የሚጠብቁት? መላእክት እንዴት ይጠብቁታል? ፍጹም ሰው ፍጹም አምላክ ነውና የማይሆን ነገር ነው። ያው ስለቸኮሉ በደንብ ልታወራቸው አልቻልክም። የማይሆን ነገር ነው ያሉት። እና ዳግዬ reflection ካለ ከተመቸ ካልተኛ እናንተ ጋር 2 hours early ነው አይደል? ዳጊ አልተመቸም? Okay እሺ። ቤሊ ሰላም ላንተ ይሁን፣ ሰላም በለን። ሊያም ሰላም በሉን እስኪ።
እንዴት ናችሁ ወገኖች? ኤርሚ፣ ጌርሳም፣ ዳጊ፣ ሊያ ከታችም ያላችሁ ተባረኩ። እዚህ ጋር ስትነጋገሩ አንድ እንትን ያለኝ ነገር ጌታ እኮ ስለኛ በፈቃደኝነት ሊሞት መጥቶ ነው እንጂ እሱ መላእክትን ማዘዝ አቅቶት አይደለም እኮ። ጴጥሮስ እንትን አንስቶ የጆሮ ሲቆርጥ እኮ ተው እኔ መላእክት መጥተው እኮ እንዲያግዙኝ እኮ ስለማይችሉ አይደለም ወይ ደግሞ መጥተው ስላልፈለኩ ብሎ ሆነ ብሎ ያደረገው ነገር ነው እንጂ እነሱ ይጠብቁታል ማለት እሱ እኮ አምላክ ነው። ማን ነው የሚጠብቀው? ራሱን ባዶ አደረገ፣ እንደ ሰው ተገኘ፣ ለእኛ ኃጢአት ዋጋ ሊከፍል መጣ እንጂ እሱ መጠበቅ ቢፈልግ ማንስ ይዘዋል? ማንስ ይነካዋል? ማንስ እንትን ሊደር? ይሄ በጣም ኃይለኛ እንትን ነው፣ ምንፍቅና ነው። ትክክል አይደለም። ክርስቶስን ሊጠብቅ ሚካኤል የበላይ ሆኖ ነው ምንድን ነው? ከባድ ነው። ብቻ ትክክል አይደለም አነጋገሩ። ለማንኛውም ኤርሚ ተባረክ፣ ጌታ ይባርክህ። በማስረጃ ነግራቸዋል እንግዲህ።
Okay፣ ከታች የምትወልፉ የማይሆን ነገር እንትን የምትሉ block ለመደረግ ካማራችሁ፣ በተለይ እኔ ሁልጊዜ እንደምናገረው guest ኦቼን እንትን የምትሉ እኔን ስደውል
ተዋቸው፣ ጌርሳምዬ ተዋቸው፣ ችግር የለም።
Block ነው የማደርጋችሁ። ስርዓት ያዙ፣ ችግር የለም። ሊያ ሰላም በይ።
ይህ ሰላም ለእናንተ ይሁን። እንዴት ናችሁ? ሁላችሁም ከታችም ከላይም ያላችሁ እንደዚህ ቤት ሲከፈት በቃ ሳይነገር tap tap copy link share ብታደርጉ ጥሩ ነበረ። Copy link ኡ 5000 ነው ያለው እና 800 ሰው ተቀምጦ እንዴት ከፍ ማለት እንዳቃተው አላቅም። እና በዚህ ብታገለግሉ አብራችሁ ጥሩ ነው፣ ብዙ ሰው እንዲሰማ። እና እኔ አንድ ነገር ታዘብኩኝ። ጌርሳምዬ ትንሽ ሰዓት ነው የሰማሁት፣ ግን በጣም የታዘብኩት ምንድን ነው፣ ለመላእክት በቃ ሊሰጡት የሚፈልጉት ቦታ ጌታ አዳነ ላለማለት በጣም የታገሉበት ነገር በጣም አሳዝኖኛል። መልአኩ አዳነ ለማለት የተጠቀሙት ነገር በጣም ነው የሚያሳዝነው በእውነት በቃ እና በጣም በጣም ይገርማል። ከብዷቸው ነበረ። በቃ ማን ያዳነው ሲባል ጌታ አዳነ ለማለት እንኳን ከብዷቸው ነበረ እና ለምን እንደዚህ እንደሚቸገሩ እኔ አይገባኝም በእውነት። መልአክ እኮ የእርሱ አገልጋዮች ናቸው አይደለ? እንደ ጌታ ነው እኮ ኢየሱስ ክርስቶስ እና እሱ ጋር የታገሉበት በጣም እንቅ ያደረጋቸው ነገር በጣም ገርሞኛል። እና ያን ታዝብ ያለው ቅዱሳን አብራችሁ አገልግሉ፣ ተባረኩ።
ድርሳነ ምንድን ነው? ዛሬ ማን ነበር የሚናገረው? ዳጌ የተናገርክ? Okay። ድርሳነ ማነው ያሉት ድርሳን የያዘው ኤርሚ ከንቱ ሆኗል። ዛሬ ያው በሰሙ በገባው ቃል ኪዳን መሳይ ኤርሚ ተናገርክ።
ድርሳነ ሚካኤል ማለት ነው።
ድርሳነ ሚካኤል ዛሬ ከንቱ ሆኗል። ራሱ ሳይቸግረው ተናግሮ ቃል ገብቶ እርስ በርሱ የሚጣረስ even እንኳን እንደዚህ አይባልም። ልክ ዲያቆን ሄኖክ እና እንትና ዶክተር ዘቤ እንደሆኑት ስለ ድነት ሆኑ። ዲያቆን ሄኖክ ገነት እስከምትገቡ ድኛለሁ አትበሉ አለ። ዶክተር ዘቤ ደግሞ ገብርኤል፣ ሚካኤል፣ ማርያም የሚቆሙለት ኦርቶዶክስ ያልዳነ አለ። ሁለቱም ፉርሽ ናቸው። ልክ እንደዚሁ እዚሁ መጽሐፍ ላይ እንደዚህ ይባላል እንደዚህ ተብሎ ምናምን ብሎ እዛው ያለው ምንድን ነው እሱ አእምሮ የሌለው ሰው ነው እንደ የጻፈው? አስቀድሞ የጻፈውን የማያስታውስ ደብተራ ነው የጻፈው። ራሱ የጻፈውን ውንድ የሚያደርግ ነው። በዛ ላይ ደግሞ ጌታ ኢየሱስ እግዚአብሔር ያደረገውን ነው ለሚካኤል የሰጡት ጠቅላላ እንደ ልማዳቸው ማለት ነው። ቢያንስ ቢያንስ እንዲሁ right away ብዙዎችን በማስረጃ እንትን ብሏል። አንደኛ ቆሮንቶስ 10 ይመራቸው ከነበረው አለት ውሃ ጠጡ፣ ያም ማለት ክርስቶስ ነበረ ብሎ ተርጉሞታል። አንደኛ ቆሮንቶስ ምዕራፍ 10። እና እነሱ እዛ ላይ ግን ድርሳነ ሚካኤል ጋር ግን ሚካኤል ነበር የሚመራቸው እንትን ያለ ምናምን ብሎ እንትን ይላል። እኔ አንዳንድ ጊዜ ከእንትኖች ጋር ይመሳሰላሉ ይሆን እንዲ አልኩኝ። ከማን ነው Seventh-day Adventist ኢየሱስ ክርስቶስን ያው እንደ ሚካኤል ስለሆነ እንትን የሚሉት እያነበብክ እያለ እነዚህ ሰዎች እንደ Seventh-day Adventist ነገር ናቸው ብዬ አሰብኩኝ እና የማይሆን ነገር ነው። ያው እኛ ትልቁ ነገር ምንድን ነው? ቅድም የተናገርነው ሰሞኑን የሰጠነው awareness አለ። እነዚህ ሊቃውንት ሲሰባሰቡ በቃ ትንሽ ምንድን ነው ያለው አለ ስርወጽ አንድ የያዝኩት እንትን ስርወጽ ያው አንተ በደንብ ትለዋለህ አለባቸው በዘመናት መካከል ቤተክርስቲያን ልታርማቸው የምትችል የቤተክርስቲያን መጽሐፍ ናቸው አለ። አንድ ቀን ታርመው ያውቃሉ? አርማ አታውቅም። አንድም ቀን እስከ ዛሬ ድረስ ምን ትጠብቅ ነበር? አሁን ደግሞ ተሰብስበው ገድላትን ድርሳናት ምን እናድርጋቸው? ከዛ በኋላ ያው አስቀድመው ስለተዘጋጁ በእንዲህ በእንዲህ አይነት ምክንያት እንደዚህ የገቡ ነገሮች ስላሉ እነሱን እናስተካክላለን ብለው ህዝቡን ሊያረጋጉት የታሰበ እቅድ ነው። አሁን ከየስፍራው ሊቃውንት ወደ 20-30 ሚሊዮን በላይ cost አድርገው የሚሰበሰቡበት ከዚህ ያለፈ ነገር የለም። እኛ ግን አንለቅም። እነዚህ ገድላት ድርሳናት መጽሐፍ ቅዱስ እንዳይነበቡ ያደረጉ ናቸው። ክርስቶስን የጋረዱ ናቸው። እግዚአብሔር ያደረገውን ነገር ክርስቶስ ያደረገውን ነገር ለሌላ ለፍጡራን የሰጡ ናቸው። እንዳለ መወገድ አለባቸው። ይህንን መጠየቃችን አይቀርም። Never። ከዚህ በፊት ኤርሚ ብቻ ነበረ ለብዙ ዓመታት ይታገል የነበረው። አሁን join አድርገናል። Campaign ኑን join አድርገናል። ሊያም በታላቅ ሁኔታ ነው join ያደረገችው። Share የምታደርጋቸው ቀላል ቀላል አይደሉም። Check አድርጓት እና ሁሉም እንትን አድርጓል እና መወገድ አለባቸው እንጂ እንትን ብለናል፣ ሰው assign አድርገናል፣ የሆነ ኮሚቴ ሰው ኮሚቴ አዘጋጅተናል፣ እንትን ብለው ተለቅመው ይወጣሉ። ተለቅመው የሚወጣለን ነገር የለም። ከዚህ አሁን አስበው ታስቡታላችሁ። ታምረ ማርያምን ይሄንን አንብቤዋለሁኝ። አነስተኛ እንትን ነው volume ነው እና ከዚህ ውስጥ ምን ይወጣል? ምን ይለቀማል? Guys ምንም የሚለቀም ነገር የለም። የማታደርገው ነገር የለም። እዚህ ጋር በላይ ሰብን እንትን ትላለች፣ በደሟ ታነጻለች፣ አብን የተሸከመች ማዕፀን ተብላለች፣ ታጠምቃለች። የማትሰራው ስራ የለም። እዚህ ጋር የጌታችን የኢየሱስ ክርስቶስ እናት ማርያም የማትመስለው እዚህ ውስጥ የተከተተችው ማርያም የማትሰራው ነገር የለም። ይሄ ለምሳሌ ያህል ነው። ስለዚህ ገድላት ድርሳናት እንዴ ማለት ስህተቱን እንትን እንበል ካለ 90% ኡን አስወግደው ምናልባት 10% ወይ 5% ሊያገኙ ይችላሉ። ትንሽ መጽሐፍ ቅዱስን ያልነካ እና majority ው መጽሐፍ ሊያስወግዱት ነው። ስህተት እኮ የሚባለው እኮ ትንንሽ ስህተት አሁን ለምሳሌ የ2000 እትም መጽሐፍ ቅዱስ የተወሰኑ ነገሮችን ነው delete ያደረጉት የለወጡት። እሱን እንደገና restore ማድረግ ይቻላል። እሱን ይችላሉ። ምንም እንኳን በ15ቱ extra በተጨመረው ባንስማማም 66ቱ ነው ብንልም፣ ምክንያቱም 80 አሐዱ ውስጥ ራሱ እርስ በርሱ የሚጣረስ ነገር አለ። ትንቢተ ዳንኤል canon የተደረገ ነው፣ አባቶች የሚያውቁት ነው። ተረፈ ዳንኤል ግን ከትንቢተ ዳንኤል ጋር ይጋጫል እና ብዙ ነገሮች የሚጋጩ ነገሮች አሉ እዛ ውስጥ። መጽሐፈ ሄኖክ ምዕራፍ 2 ስለ ቅጠል መበጠስ ስለ ምናምን አስማት ጥንቆላ የሚያስተምር መጽሐፍ እንደሆነ ነው የሰማሁት፣ አንብቤዋለሁ።
80 አሐዱ ውስጥ። በዛ ላይ ደግሞ ፈለገ አትናቴዎስ እንትን ምንድነው ሰለሞንን፣ ጥበበ ሰለሞንን አንቀበልም ብሏል። ከ80 አሐዱ ውስጥ at least እሱ የመጀመሪያ ሰው ሆኗል። ስለዚህ ነገሮች መስተካከል አለባቸው። ወደ 66ቱ መጽሐፍ መመለስ አለባቸው። ገድላት ድርሳናት ማስወገድ አለባቸው። Five sola መቀበል አለባቸው። ወንጌላውያን ቤተክርስቲያንን join ማድረግ አለባቸው። Just እንደዛ እንዳሉ ኢንስቲትዩቱ ቆንጆ መዋቅር አለው፣ አሰራር አለው። እንደዛ አሰራሯን ጠብቃ ምንም ነገር ሳታዳላ ዋጋ ያስከፍላል። ተሐድሶ ዋጋ ያስከፍላል። በኢዮስያስ ጊዜ ተሐድሶ ተደርጓል። አካዝ ያረከሰውን ቤተ መቅደስ በሕዝቅያስ ጊዜ መሰዊያውን ቆርጦ አስወግዶ የእሱን ዙፋን አድርጎ ነበር እና ጠርገው አስወግዶ ካህናቶች ወደ ውጭ ያስወጡ ነበር። ህዝቡ ወስዶ ወደ ቄድሮን ፈፋ ያስወግድ ነበር ይላል። For the first time double ፋሲካ የተደረገበት ታላቅ ደስታ የሆነበት ነው። ለመጀመሪያ ጊዜ በጣም ታላቅ ተሐድሶ ስላደረጉ እና ቦታ ያለ ቦታቸው የገቡትን ነገሮች አስወግደው ቦታውን ስለመለሱ፣ መሰዊያውን ስለመለሱ፣ ታላቅ ተሐድሶ ስላደረጉ።
ትልቁ ላይ ሆን ጌርሳምዬ፣ ለ tap tap ም እንዲመች።
ኤርሚዬ አትከፍትም አንተ? እኔ እንትን ልበል፣ በ co-host ክፈትና አንዳችሁ ክፈቱና።
አይመስለኝም። እኔ አልችልም።
አትችልም? ማን ይከፍታል?
ዳንዬ ጋ ማነው ዳጊዬ ጋ ስለቆየው ዳኒ የሚከፍት ከሆነ ልጠይቀው። ቆይ።
ዳኒን ጠይቀውና ከኔ ጋር ወደ እሱ ጋር ማሻገር እንችላለን።
እነግርሃለሁ። እሺ።
እና ታላቅ ተሐድሶ ነው የተደረገው። ተሐድሶ አዲስ ነገር አይደለም። መጽሐፍ ቅዱስ አሁንም አሁንም በብዙ ጊዜ ተደርጓል። አሳ አድርጓል። ምንም እንኳን ስር ነቀል ባያደርግም ኢዮስያስ አድርጓል፣ ሕዝቅያስ አድርጓል። እና በዘመናት መካከል በየጊዜው ተሐድሶ ይደረግ ነበር። ምክንያቱም መቀላቀል ስለሚኖር እና ከእግዚአብሔር መራቅ ስለሚኖር ተሐድሶ ይኖራል በየጊዜው በዘመናት መካከል። እግዚአብሔርም ይጠይቃቸው ነበር ተመለሱ። እና ኦርቶዶክስ ምንድን ነው እሱ ተሐድሶን የምትፈራው? አባታችን አቡነ ማትያስ በአዲሱ ዓመት በጥበብ ተናግረዋል። በጥበብ ተናግረዋል። Guys፣ መልእክታቸውን ተቀበሉ። Wisdom የሞላቸው በጣም እግዚአብሔር ይባርካቸው። ምክንያቱም direct መናገር አይችሉም፣ እዛ ቤት ከባድ ስለሆነ ጥበብ ተጠቅመው ሌላ ሌላ ነገር ተሐድሶ ነው የተናገሩት። ልክ ሐዋርያ ጳውሎስ ስለ በሬ ይገደዋልን እንዳለ እኮ ነው። የሚያበራየውን በሬ በሕግ አፉን አትሰር፣ ስለ አገልጋዮች የተጻፈ አይደለም፣ እግዚአብሔር ስለ በሬ ገዶት ነውን እንዳለ አባታችን የተናገሩት አቡነ ማትያስ በእውነት ስለዘረዘሩት ነገር ተሐድሶ ገዷቸው ነው አይደለም። Indirectly መናገራቸው ካልታደስን መውደቃችን ነው ማለታቸው ነው። ያ ጎረምሳውም ደግሞ ከቤተ ክህነት እስከታች አስተዳደሩም ትምህርቱም ሁሉ ነገር corrupted ሆኗል ያለው አለ። ተበላሽተናል ብሏል። እንደገና ሌሎች ሰዎች አሉ። እኔ አሁን evidence አለኝ። የሆነ ቦታ እየተሰበሰቡ በጣም ተበላሽቷል ነገሩ ሁሉ ብለው የሚናገሩ አሉ። የጳጳሳት ስብሰባ ላይ ጠቅላላ ተበላሽተናል፣ corrupted ሆነናል፣ ስልጣን፣ ቦታ፣ position ምናምን እንትን የሚለው በዘመድ ነው፣ ብልሽትሽት ብለዋል ብሏል። ቤታችን ብለው በጳጳሳቱ ጉባኤ በሲኖዶስ ይመስለኛል ሰምታችኋል። እና ይሄ ስለሆነ ይሄ ሁሉ ያለው corruption ያለው ነገር ሁሉ የሚያስተካክለው ተሐድሶ ነው። ተሐድሶ ነው። አረዛው ወደ አንተ እመጣለሁ እና ተሐድሶ የግድ ነው ለኦርቶዶክስ ቤተክርስቲያን፣ ሌላ ነገር አይደለም የሚያስፈልገው። አትፍሩት፣ ግቡበት። ስር ነቀል የሆነ ተሐድሶ። ከዛ በኋላ እኛም join እናደርጋቸዋለን በሚያስፈልገው ነገር እንትን እንላለን እና ጌታ ኢየሱስ ክርስቶስ ሊመጣ ነው። ቅድም ተነጋግረናል መግቢያው ላይ። ይኸው ሶስተኛ ቤተ መቅደስ ሊገነባ ነው። ቀይዋ ጊደር ተገኝታ ይሄው እንትን preserved ተደርገው ለመሰዊያ የሚሆነው ቀይ ጊደር ዘኍልቍ 19 ከ1 ጀምሮ ማንበብ ትችላላችሁ። እና አምስት ጊደር እንትን ብሎ በ September 2025፣ ብዙ ጊዜ አልቀረም። September መስከረም 2025 ላይ የመጀመሪያውን sacrifice አድርገው ቤተመቅደሱን መስራት ሊጀምሩ ነው እና በ2029 ያልቃል ይባላል። ይሄ ከትንቢቱ ጋር የተያያዘ ነው። ከዳንኤል መጽሐፍ ላይ ትንሽ በጨረፍታ አይተናል። ምናልባት ኤርሚ በዚህ ጉዳይ ላይ ከገባበት በደንብ አድርጎ በ news ኡንም በ YouTube ላይ ያለውንም ስለ ቀዩዋ ጊደር እንትን ብሎ ይኸው እየተዘጋ ፈርኒቸር አልቋል፣ ታቦቱ አለን ብለዋል። እና ይሄ ፊተጨካኙ አውሬ Antichrist ከ3 ዓመት ተኩል ቃል ኪዳን አድርጎ አታሎ እና compromise አድርጎ ነገሮችን አስተካክሎ የዓለም ሁኔታን እንትን ብሎ ከ3 ዓመት ተኩል በኋላ ምናልባት ለሞት የሆነ ቁስል ተፈወሰለት። ልክ እንደ Christ imitate የሚያደርግ ይመስላል። ምክንያቱም ከፊት ለፊቱ ነቢይ ያለ፣ መንገድ ጠራጊ ያለ፣ ዮሐንስ ከፊት ለፊቱ እንደጠረገ everything እንደ ክርስቶስ ነው የሚያደርገው። እና ይሄ ለሞት የሆነ ቁስሉ ምናልባት ሞቶ ሲነሳ ከዛ በኋላ ራሱ ይሄ እንትን ተሞልቶ እንደሚነሳና ከዛ በኋላ ነገሩን እንደሚለውጥ ነው እንደዛ ነው የሚገመተው። መጌዶ ላይ መጌዶ movie ላይ እንደዛ አድርገው ነው የሰሩት። ከ20 ዓመት በፊት አይቼዋለሁ። ቆንጆ movie ነው። እና መጽሐፍ ቅዱስ ያው እንደዛ አድርጎ ነው የሚያስቀምጠው። ምን እንደሆነ በደንብ በግልጽ መናገር፣ ግምት መናገር እንጂ really ሞቶ ይነሳል ወይስ wounded ሆኖ ይሞታል ተብሎ ሲጠበቅ ሳይሞት ይቀራል አይታወቅም። ግን ከዛ በኋላ ይሄ Antichrist፣ ይሄ ፊተ ጨካኙ አውሬ የተባለው በዳንኤል መጽሐፍ ይለወጣል። I am God ይላል። የተቀደሰው ወደ ቤተ መቅደሱ አሁን የሚሰራው ሶስተኛ ቤተ መቅደስ ውስጥ ይገባል። ቤተ መቅደሱን ያረክሰዋል በዳንኤል መጽሐፍ ተብሏል። የዛን ጊዜ አንባቢ ያስተውል ይላል። Chaos ነው የሚሆነው። ከዛ በኋላ እስራኤል አንተ እግዚአብሔር አይደለም፣ አምላካችን እግዚአብሔር ነው፣ በዚህ ነገር aggressive ናቸው ብለው ከእሱ ጋር ያላቸውን ቃል ኪዳን ያፈርሳሉ እና የስቃይ ጊዜ ይሆናል፣ የመከራ ጊዜ ይሆናል። እና እነዚህ ነገሮች ከፊት ለፊታችን በጣም የቀረበ ጊዜ ነው guys፣ በጣም የቀረበ ነው። The next 4-5 years በጣም ታላላቅ ለውጦችን እናያለን። በጣም ብዙ ምልክቶችን እና በደንብ significant የሆኑ የጌታችን የኢየሱስ ክርስቶስ ምጽአት ምልክቶችን እናያለን። ስለዚህ ገድላት አስወግዱ፣ ድርሳናት አስወግዱ፣ መጽሐፍ ቅዱስ ህዝቡ ያንብብ። ለክርስቶስ ምጽአት ነይ ነይ ማርያም ማለት አቁማችሁን ናና ኢየሱስ ክርስቶስ ማራናታ ማለት ጀምሩ። ወደ እግዚአብሔር ተመለሱ። ሙሽራይቱ የክርስቶስ ናት። ሙሽራይቱ ቤተ ክርስቲያን የክርስቶስ ናት እንጂ የማንም አይደለችም። የተክልያ አይደለችም። የሌሎች ሌሎች ነገሮች አይደለችም። የጌታ ኢየሱስ ክርስቶስ ናት። ሙሽራይቷን ለጌታ ኢየሱስ ክርስቶስ ልቀቋት። ከገድላት ከምናምን ከተተባተበችበት ትውጣና ታጥባ። ሙሽራ ማለት የእግዚአብሔር ሕዝብ ነው፣ ህዝቡ ነው። እና በፍጹም ልቡ ወደ እግዚአብሔር ይመለስ። ስዕላት ይወገዱ። የሚመለከው የሚሰገድለት እግዚአብሔር ብቻ ይሁን። ይህንን demand ማድረጋችንን እንትና rude ልትሉን ትችላላችሁ። ያበድን ሊመስላችሁ ይችላል። መጽሐፍ ቅዱስ ግን ብታነቡ እንደዛ አትሆንም። መጽሐፍ ቅዱስ Bible will keep you from sin, either sin will keep you from the Bible እንደሚሉት ማለት ነው። ኃጢአት መጽሐፍ ቅዱስ ከኃጢአት ያርቅሃል ወይም ኃጢአት ከመጽሐፍ ቅዱስ ያርቅሃል። መጽሐፍ ቅዱስን አውቀህ እነዚህን ነገሮች መለማመድ አትችልም። መጽሐፍ ቅዱስ እኛ እንደዛ ነው የሆነው። እያንዳንዳችን መጽሐፍ ቅዱስን አውቀህ እነዚህ አሁን የምትለማመዳቸውን ነገሮች መለማመድ አትችልም። አዲስ ኪዳንን አንብቡ፣ አትችሉም፣ አትችሉም። መጽሐፍ ቅዱስ የእግዚአብሔርን ቃል የሚያውቅ ሰው፣ መጽሐፍ ቅዱስን ያነበበ ሰው በፍጹም ክብርን ለማንም አይሰጥም፣ ማንንም አያመልክም ከእግዚአብሔር በስተቀር። ዳኒ opened, okay።
ከፍቷል ነገር ያለው ጌርሳም መተኛት ፈልገህ ነው አይደል?
አዎ ተኛለሁ። ኤርሚዬ thank you so much ስለመጣ። አንተ ደክሞህም እንደገና መጥተህ በጣም ትልቅ ስራ ነው የተሰራው። Thank you so much።
Yeah እግዚአብሔር ይባረክ። Thank you እንኳንም ከፈትክ። ወገኖች follow አድርጉት ጌርሳምን። እሺ እና እዛ ረዛው እነሆ የጌታ ባሪያ ጥያቄ አለን ብላችኋለሁ። ኑ ዳንዬ ቤት እኔ ቅድሚያ ሰጣችኋለሁ። ወደዛ ልንሄድ ነው።
Co-host ላድርገው።
Co-host አድርገለት አንድ አፍታ እኛ እንውረድና በሙሉ በሌም እኔም ሁላችንም እንውረድና co-host አድርገው ዳንዬ ጋር ኑ። እዛ ወገኖች በሙሉ እዛ ኑ። እነሆ ጌታ ባሪያ ዳንኤል ቤትና እሰጣችኋለሁ። ቅድምም የነበርከው ወንድም አረዛው እዛ ዳንኤል ቤትና ቅድሚያ እንሰጣችኋለን። ኑ እዛ። ጌርሳምዬ በቃ ተባረክ።
እሺ ኤርሚዬ thank
Co-host አድርግለት ለዳንዬ።
ሰንገል YouTube channel ተመልካቾቻችን፣ ሰንገል YouTube ቻናላችንን subscribe፣ like፣ share ማድረግ አብራችሁን ትሆኑ በአክብሮት ተጋብዛችኋለሁ። እግዚአብሔር ይባርካችሁ።